እንደዚህ አይነት መሰጠት ፌስቡክ ላይ ወጥቼ ስላወራውን ለውጥ አመጣለሁ ብዬ አላስብም። አንተ የምታመጣ ከሆነ ቀጥልበት፣ እኔ ደስ ይለኛል። ግን ነገሮችን የሆነ አጭር ቃል ጽፈህ በአሽሙር አይነት ነገር ስታወራ አያንጽም ነው፣ ለእኔ አያንጽም፣ ለወንድሞች አያንጽም እያልኩ ነው። ይህን የምትቀበል ከሆነ ተቀበል፣ ካለበለዚያ ቀጥልበት፣ በርታ።
አየህ በቃ አየህ፣ አንተ ያልቻልከውን ነገር ሌላ ሰው ሲችል ምናልባት ይሄ ነው አየህ፣ ቅናት ይባላል። ቅድም ቅናት በእነሱ ቀንተህ ይመስላል ምናምን አልከኝ። ይሄ ነው ቅናት የሚባለው።
ኧረ አንተ ችግር አለ።
አንተ አልቻልክም፣ አንተ ኃላፊነትን አልተወጣህም፣ አንተ ጥፋታቸውን አመፃቸውን እያወቅህ አንድ ሰው በ social media ላይ እንትን አላነቃህም፣ ለውጥ የሚመጣም አይመስልህም። ስለዚህ አንተ ስለማይመስልህ እኔ ለውጥ እንደሚመጣ ስለገባኝ፣ ምክንያቱም እኔ በጣም የብዙ ሀሰተኞች በር አንኳኩቻለሁ። አሁን ምናልባት እዚህ ውስጥ ካሉት ሰዎች አብዛኞቹን በግራ እጃቸው ስልካቸውን ይዘው የሚሰሙኝ ሐሰተኛ ሌባ ነብይ ነኝ ሐዋርያ ነኝ የሚለው ሌባ ተሰብስቦ እንደሚሰማኝ ያውቃል። So ለውጥ በጣም ነው ያመጣሁት። አሁን እንደ ድሮ ዝም ብሎ ማጭበርበር ደስታውስ እያሉ እንደ ድሮ በድፍረት ማውራት አይቻልም። እንደ ድሮ ዘይት በአደባባይ ይሸጣለሁ ምናምን አይቻልም። ድሮ በቴሌቪዥናቸው ያስታውቃሉ። አሁን ቲቪውን አጥፈው ይላሉ። ቢያንስ ካሜራ አስጠፍቻቸዋለሁ። ቢያንስ ስህተታቸው እንዲያሳፍራቸው በር ከፍቼላቸዋለሁ። ገባ? የገንዘብ ባሪያ ስለሆኑ ከአቅማቸው በላይ ገንዘብን ስለሚያመልኩ አንዳንድ ነገር በድፍረት ቢያደርጉትም ግን የቀድሞ confidence ኣቸው አሁን ላይ የላቸው። ምክንያቱ በእኔ ብቻ አይደለም፣ በጣም ብዙ ፌስቡክ ላይ ያሉ፣ ዩቲዩብ ላይ ያሉ፣ social media ላይ ባሉ፣ መሬትም ላይ በሚያገለግሉ አገልጋዮች ትግል ራስ ወዳድ የሆኑ ብዙ ሰዎች ዝም ብለዋል። ገባ? ትዳር አለን ብለው ዝም ብለዋል። ልጅ ወልጃለሁ ብለው ለልጄ ልኑርላት ብለው ዝም ብለዋል ብዙ ሰዎች። ያንን ማነቆ፣ ያንን ማስፈራሪያ፣ ያንን አረለን ለልጅ ስትል ኑር የሚል የብዙ ወዳጅ የሚመስሉ ሰዎች ማስፈራሪያ ጥሼ ወጥቼ በጣም ደስ በሚል ሁኔታ ለውጥ አምጥቻለሁ። አንተን ሲያዩ ሌቦች አይደነግጡ፣ እኔን ሲያዩ ይደነግጣሉ። አንተ ስጋታቸው አይደለም፣ እኔ ስጋታቸው ነኝ። ስለዚህ አንተ ስድብ በሚለው ርዕስ አይደለም የገባው። የቀረ ሀሳብ ካለ ንገረኝና ልክ ልኬ መውጣት ትችላለህ። Thank you ስለ ሀሳብ።
አይ በርታ። ግን እኔ ለውጥ ያመጣል ብዬ የማስበው እነሱን ሐሰተኞችን ሁል ጊዜ በመውቀስ ሳይሆን እውነተኛውን ነገር አምጥተህ ሐሰተኛውን መደበቅ ትችላለህ ብዬ ስለማስብ ነው። ከቻልክ እሱ ላይ በርታ። መጽሐፍ ቅዱሳዊ ነው። እውነቱን በመግለጽ በርታ እንጂ ሐሰተኞችን ሁሌ ስለሰደብክና አሽሙር ስላወራ
ሰደብክ የሚል አሁን ሰደብክ የሚል ክስ ከሰኛል። ምን ብዬ
ያሽሟጠጥክ ማሽሟጠጥ እኮ ስድብ ነው። እኔ እኮ ቃሉን
ማሽሟጠጥ ምን እንደሆነ define አድርገው መጀመሪያ። ማሽሟጠጥ ምን ማለት ነው? ምንድን ነው?
በቃ ጨርሻለሁ brother።
አየህ፣ ማታውቀውን ቋንቋ አትጠቀም። ማሽሟጠጥ ምን እንደሆነ ራሱ አታውቅም። ከጨረስክ ውረድና በቃ ሰላም። ብሩክ የሆነች ጠቦት ያደረግከው ወንድማችን ቪዲዮ መክፈት ከቻላችሁ በፊት ለፊት በቪዲዮ ንገሩኝ፣ ክፈቱና ለምንድን ነው?
Thank you። የእኔ follower ና ለቪዲዮ መክፈት ስለ እንትን ስለማይል ነው።
እሺ ንገረኝ ያንተን ሀሳብ።
ስለ እድሉ
አቡና አቤል አቡና ተሳዳቢ ነው ከሚሉት ወገን ነህ አንተ? ይሳደባል
ተሳዳቢ ነህ ብቻ ሳይሆን አንተ ላይ ራሱ የሚሰራ spirit አለ።
እሺ።
ይሄ spirit ሁለት ነው።
እሺ።
አንዱ የአቢሴሎም spirit ነው። ሁለተኛው የቃየል spirit ነው።
እሺ፣ ምንድን ነው የአቢሴሎም spirit? ምንድን ነው የቃየል spirit? እስቲ።
የአቢሴሎም ግልጽ ነው። በልክ በአባቱ ላይ በአመፅ እንደተነሳ፣ በአባቱ በዳዊት ላይ እንደተነሳ፣ በወላጅ አባት ላይ ሊሆን ይችላል፣ spiritual ሊሆን ይችላል። Mentor በሚያደርግ፣ መንፈሳዊ ሕይወትን guide በሚያደርግ፣ የነፍስ ጠባቂ እንዲሆን እግዚአብሔር በሾመው ሰው ላይ ከክፉ ወገኖች ጋር ወይ ደግሞ spirit ጋር align አድርጎ የሚሰራ አቢሴሎም ላይ የነበረ መንፈስ ማለት ነው። አንተ ላይ ይሄንን የምለው ከ Prophet ዮናታን በአካልም አላውቀውም፣ አግኝቼውም አላውቅም። አንተ ግን አንድ ቪዲዮ አይቼ ነበርና አንድ ቪዲዮ አይቼ ነበር።
Prophet ነው።
የሰማኸኝ ነው?
አዎ፣ prophet ነው እሱ።
ማ?
አሁን የጠራከው።
ከኔ በላይ እሱን ታውቀዋለህ ማለት
Prophet ነው ወይ ብዬ ነው የጠየቅኩህ። Prophet አልከኝ።
አዎ፣ በደንብ በደንብ ነው። Prophet ነው፣ አስተማሪ ነው።
Prophet ተብሎ የማይጠራው?
እሱ የራሱ የግለሰቡ እንትን ነው ማለት ጸጋ ሊገለጥብህ ይችላል። አንዳንድ ሰው ስለ ስም ግድ ላይኖረው ይችላል። በመጽሐፍ ቅዱስ ላይ የተቀመጠውን የእግዚአብሔርን ወንጌል መስበክ፣ አጋንንትን ማስወጣት፣ የታመመን መፈወስ መጽሐፍ ቅዱስ ላይ ለአንድ አማኝና እንደ ጸጋ የተሰጠው operate ያድርግ እንጂ አንዳንድ ሰው ጉዳዩ አይደለም ለሚሰጠው title። እሱን አላቅም።
ታዲያ እሱ ጉዳዩ ባላደረገው አንተ እሱ ያልጠራበትን ስም ለምን ትጠራዋለህ?
Prophet ያንን grace ስላየሁበትና በዛ level
እሱ ቤተክርስቲያን ordained ባላደረገችው ራሱን በማይጠራበት አንተ ምንም ቤት አይደለም። ምንድን ነህ አንተ?
Operate በሚያደርግበት ነገር ተው brother ልበል፣ Brother እሺ፣ ወንድም ዮናታን አክሊሉ ልበል፣ brother ወንድምነት።
ምንም አንተ ምን ቤት ነህ? አዎ፣ እሱን አስተካክለህ ቀጥል። ወደ እንትን ክሱ ሂድ። ወደ ክሱ።
ወንድምነት ከሐዋርያነትም ከነቢይነትም ከየትኛው ይበልጣል?
እሺ፣ አሁን ቀጥለ ምን ትላለህ?
ስለዚህ
ስለ አቢሴሎም እያወራ ነበር። ቀጥል።
ይህንን የምለው አንተ በአንድ ጊዜ አንድ ቪዲዮ አይቼ ነበር። አንድ ቪዲዮ አይቼ ነበር እና ቤተክርስቲያን የሚሄደው ከእግዚአብሔር ቀጥዬ ዮናታንን መንፈሳዊ አባቴን ለማየት ነው እና መልካም ወጣት ላይ ተሳትፈ ምስክርነት ስትሰጥ አይቻለሁኝ። እንዲያውም እናትህንም ይቅርታ እየጠየቅክ ማለት ነው። እንዲህ እንዲህ አይነት ችግር ነበረብኝ እንኳን ደስ አለሽ ልክ ሌሎቹ እንደሚሉት ታደርግ ነበርና ያንን detail ከኔ በላይ የምትጠላውን ሰው አንተ ታውቃለህ። ስለዚህ የአቢሴሎም spirit ነው የምልህ፣ ሞክረህ ያልተሳካልህ ፈልገህ ያላገኘው ነገር ሰዎች ላይ ያየኸው አልሳካ ሲልህ ልክ grapes ኡን አይታ አይጣፍጥም ብላ እንደሄደችው አይነት ነገር ቀበሮ በዛ እና በማይታወቅ ሌላ personal ባለህ ነገር character assassinate
በማይታወቅ ከሆነ ስለማታውቀው ነገር ዝም ብለህ አለፍ።
ያ ሁለተኛው የቃየል የምልህ ስምህ አቤል ነው። Operate የሚያደርግብህ spirit ግን የቃየል ነው። ከስሙ በተቃራኒ ልክ አንዳንድ ሰው ላይ operate እንደሚያደርገው ቃየል ወንድሙን ለእግዚአብሔር የመለሰው ነገር አለ እና እግዚአብሔር ወንድሙ ሲጠይቀው እኔ የወንድሜ ጠባቂ ነኝ ብሎ ለሰው የማይመለስ ምላሽ ነው የሰጠው። Am I the keeper of my brother ማለት የወንድሜ ጠባቂ ነኝ እና ከዛ በአመፃና በቅናት ተነሳስቶ ወንድሙን እንደገደለ አንተም በክርስቶስ ከሆንክ አገልጋይ ይሁን ነቢይ ይሁን ማን ይሁን ሌላው ላይ ሌሎቹ በሆኑ ነገሮች ላይ እንመጣበታለን። ሰዎችን የምታሳድድ በፍቅር ሳይሆን motive ህ ጭካኔ፣ ጥላቻ የተሞላ የሚያንጽ ነገር የሌለበት።
ማስረጃ አምጣ። ዝም ብለህ
የመጀመሪያው ማስረጃ በደፈናው ነው። የመጀመሪያው ማስረጃ አገልጋዮችን እንዳለ ጠንቋይ ስትል ሰምቼ አውቃለሁኝ።
አገልጋዮች አይደሉም፣ አንተን አገልጋዮች ያልካቸው።
በቃ አሁን ይኸውልህ የመጀመሪያው ስህተት
ሲጀመር ይኸውልህ፣ በቃ እኔ ደግሞ እየመለስኩ መሀል መሀል ስለምትርቅ ቆይ አንዴ mute አድርግ፣ mute አድርግና ትጨርሳለህ።
No ልንገርህ ማለት አገልጋዮች አንድ ነገር ልበልህና እሰማለሁ።
Mute አድርግ። እኔ ነኝ Mute አድርግ።
አዳምጠኝና ልጨርስና ሀሳቡን ትመልሰዋለህ።
Mute አድርግ። እኔ ስልህ mute ታደርጋለህ፣ አንሳው ስልህ ታነሳለህ። ከእኔ ጋር አይደል እንዴ የምታወራው? እየሰማሁህ ነው በነፃነት። የመጀመሪያ የተሳሳትከውን ነገር ላርም። የመጀመሪያው ነገር አንተ ውረድ፣ tap tap አድርገታች። እሺ፣ የመጀመሪያው ስህተት ምን መሰለህ? የአቢሴሎምን ነገር አታውቅም። የአቢሴሎምን ታሪክ በትክክል አላነበብከውም። ሂድና አንብብ። አቢሴሎም የሚባለው ወንድም የመጀመሪያው ታሪኩ ትዕማር የምትባል እህት ነበረች እና አምኖን የሚባል ታላቅ የዳዊት ታላቅየው ልጅ ወይም የመንበሩ ወራሽ ተብሎ የሚታሰበው ልጅ አምኖን የሚባል በእሷ ፍቅር ወደቀ እና ወንድም ከእህቱ ጋር በፍቅር ሊወድቅበት በማይገባ ነውረኛ ፍቅር ወደቀ። ስለዚህ አመመኝ ብሎ ትዕማር ቂጣ ጋግራ አምጥታ ታብላኝ ብሎ ያዛት፣ አስነወራት፣ ደፈራት። ማነ servant mute አድርጉት፣ አትክፈቱ እንትናቸው። ደፈራት እና ሲደፍራት ይሄ አምኖን የሚባል ሰው ይህችን ሴት መድፈሩ በሙሴ ሕግ የሚያስወግረው ነበር። ምክንያቱም ሴትን የደፈረ፣ የጨዎችን ሴት የደፈረ የሙሴ በሕጉ እንደዚህ አይነት ሕገ ወጥ የሆነ ሰው እንዲገደል በሕጉ ደንግጓል። ንጉስ ዳዊትም ሆነ የትኛውም እስራኤላዊ በሙሴ ሕግ የመተዳደር የመገዛት ግዴታ አለበት። ምክንያቱም ሕጉን በሲና ተራራ ለእግዚአብሔር ነው ለሕዝበ እስራኤሉ የሰጣቸው። ጀርሚ፣ የትኛው ጀርሚ ነህ? አንድ ቁጥር የምጽፈው የእኛው ጀርሚ ከሆንክ ዋትሳፕ ላይ ምልክት ስጠኝ። እና የሙሴ ሕግ ነው የተጣሰው አምኖን እህቱ ትዕማርን በመበደሉ ወይም በመድፈሩ። ታዲያ አቢሴሎም ታናሽ እህቱ የተደፈረችበት አቢሴሎም ፍትህ ጥየቃ ንጉስ ዳዊት ጋር ይሄዳል። ንጉስ ዳዊት ጋር ይሄዳል። ዳዊት ታላቅ ልጁ ወይም የመንበሩ ወራሽ በሱ ምትክ የሚነግስ ታላቅ በኩር ልጁ ስለነበረ አምኖን የእግዚአብሔርን ሕግ ይተላለፋል። ማን? ንጉስ ዳዊት። ሕጉ ተፈጻሚ ሊሆንበት ሲገባ እሱ ግን የራሱ ልጅ ስለሆነ የእግዚአብሔርን ሕግ የሙሴን ሕግ በዚህ ልጁ ላይ እንዳይፈጸም ያደርጋል። ፍትህን ያጣ አቢሴሎም የአባቱ ጠላት ይሆናል። ለምን? እዚህ ጋር ጠላት ያደረገው አቢሴሎም ጠላት ስለሆነ ልክ ነው እያልኩ አይደለም። ጠላት ያደረገው ግን ምን መሰለ? ሕግ መጣሱ፣ እህቱ መደፈሩ። አንድ ነገር ልጠይቅ እስቲ ወንድሜ፣ አቢሴሎም እንደ አንድ ታላቅ ወንድም ለእህቱ መብት እንደሚከራከር አንድ ታላቅ ወንድም አቢሴሎም ትክክል ነው ስህተተኛ ነው ብለህ ታስባለህ? እስቲ ልጠይቅህ እንደ አንድ ወንድም አንተ እህትህ ብትደፈርና ፍትህ ብታጣ ዝም ብለህ ቁጭ ነው የምትለው ወይስ እንደ አቢሴሎም ጀግና ወንድም ትሆንላታለህ? መልስልኝ።
እንደ አቢሴሎም አልሆንም። ያነሳውበትን context አንድ ነገር አንተ አንተ ብቻ አታውራ።
አንተ በፈለከው መንገድ ነው የእግዚአብሔርን ቃል ያንቦጫረቀው።
አንድ ነገር ልንገርህ፣ አንድ ነገር ልጠይቅህ።
የጠየቅኩህን ብቻ መልስና mute አድርግ።
No, አንተ ከእግዚአብሔር ቀጥሎ ቤተክርስቲያን የሚሄደው ዮናታን አክሊሉን ለማየት ነው ብላል።
እሱን መልስልሃለሁ። ቀጥሎ መጀመሪያ የእግዚአብሔር ቃል ላይ ስለዋሸህበት እሱን መልስልሃለሁ። ቀጥሎ ልመልስልህ ነው። ይሄኛውን እንጨርስ ብዬ ነው። ስለዚህ እንደ አንድ ወንድም፣ እንደ አንድ ታላቅ ወንድም፣ እህቱ እንደተደፈረችበት ወንድም አቢሴሎም ያደረገው ነገር እንደው የሄደበት መንገድ ልክ ባይሆንም ያደረገው ግን እህቱ ስለተደፈረችበት ለእህቱ ደግሞ ፍትህ ስላጣ ነው። ስለዚህ የዳዊትን ሚስቶች አደባባይ ላይ አስነወራቸው። ይሄ ታሪክ በነገር ላይ የአቢሴሎም መንፈስ የሚባል የለም አዲስ ኪዳን ላይ። አንተ ዝም ብሎ መንፈስ ይሄ የፕሮቴስታንት አንድ የጴንጤ ልምምድ አንዱ ችግር ይሄ ነው። ከሆነ ከብሉይ ኪዳን ላይ መንፈስ ምናምን እያልክ ታመጣለህ። መጽሐፍ ቅዱስ ላይ ከብሉይ ኪዳን እንደ መንፈስ የተጠቀሱ ሁለት አካላቶች አሉ። አንዷ ኤልዛቤል ናት። ኤልዛቤል የዝሙት መንፈስ እላይዋ ላይ ያለች ሴት ናት። የሐሰተኛ ነቢያቶች መሰብሰቢያ የሆነች መንፈስ ናት። ኤልዛቤልን አሁን አንተ ኤልዛቤልን ትወዳታለህ፣ አቢሴሎምን መንፈስ ትቃወማለህ፣ ኤልዛቤልን ግን ትወዳታለህ። ምክንያቱም የኤልዛቤል መንፈስ ሐሰተኛ ነቢያትን የሚያራባ፣ ሐሰተኛ ነቢያትን የሚወድ መንፈስ ነው። ሐሰተኛ ነቢያቶች ደጋፊ ነህ፣ አገልጋዮች ትላቸዋለህ። ህዝብን የሚጨርሱ፣ ህፃናት፣ ሴቶችን የሚያስነውሩ ነውረኛ አገልጋዮችን ትደግፋለህ። ምክንያቱም አንተ ላይ operate የሚያደርገው የኤልዛቤል መንፈስ ስለሆነ ማለት ነው። የኤልዛቤል መንፈስ ያለባቸው ሰዎች የሐሰተኛ ደባቂዎች ናቸው፣ ለሐሰተኛ ተከራካሪዎች ናቸው፣ ሐሰተኞችን የሚያመልኩ እንትን የሚሉ ሰዎች ናቸው። ስለዚህ ኤልዛቤል መንፈስ ያለበትን ወንድም ነህ ማለት ነው አንተ። ስለዚህ ከዚህ መንፈስ ውጣ። የአቢሴሎም የሚባል መንፈስ የለም። የቃይን የሚባል መንፈስ የለም። ሁለተኛው መንፈስ በመጽሐፍ ቅዱስ ላይ የተገለጠው የበለዓም መንፈስ ነው። እሱም የሐሰተኛ አስተማሪዎች መንፈስ ነው። በለዓም እንደ ሐሰተኛ አስተማሪ፣ እንደ ሐሰተኛ ምስክር ነው መጽሐፍ ቅዱስ ላይ የሚጠቀሰው።
So ይሄ የቃየል መንፈስ ምናምን ያልከው መጽሐፍ ቅዱስን እንደፈለግ ጆሮን ጠምዝዘክ ለራስህ ዓላማ ያዋልክበት ጉዳይ ነው እንጂ ከኔ ህይወት ጋር የሚገናኝ አይደለም። ሌላ ጊዜ የእግዚአብሔር ቃል ታማኝ ሆነ ለመተርጎም ሞክር፣ ለመተርጎም ሞክር። በአቤሴሎም እና በዳዊት መካከል የተነሳው ጣጣ የእግዚአብሔር ሕግ የእግዚአብሔር ቃል ስላልተፈጸመ ነው። የእግዚአብሔርን ቃል ዳዊት ለገዛ ጥቅሙ ስለሻረ ነው። ዳዊትን ወደዋለሁ፣ የኢየሱስ ክርስቶስም አባት ነው። ኢየሱስም የነገሰው በዳዊት ዙፋን ላይ ነው። እኔ ዳዊትን አከብራለሁ፣ የእግዚአብሔር ሰው ነው ዳዊት። ነገር ግን እዛ ቦታ ላይ ዳዊት በትክክል የሙሴን ሕግ እንዲሻር አድርጓል። ምክንያቱም የደፈረ ሴትን የደፈረ የጮኸችን ሴት የደፈረ በሙሴ ሕግ እንዲወገር ያዛል። አምኖን ትዕማር የምትባል እህቱን ታናሽ እህቱን ደፍሮ ዳዊት ያንን ሕግ እንዳይፈጸምበት ንግስናውን ተጠቅሞ ተከላክሎታል። ስለዚህ ይሄ ቃል ትክክል አይደለም። ቀጥሎ ያነሳኸው ዮናታን አክሊሉን ቀጥሎ ያነሳኸው ከእግዚአብሔር ቀጥሎ ዮናታን አክሊሉን ላይ ነው የሄድኩት ብልሃል ብለኸኛል። ልክ ነው። ቪዲዮ አይዋሽ፣ ልክ ነው ያልከው። ከዚህ በፊት ስነግራችሁ እንደነበረ እኔ victim ነኝ፣ ተጠቂ ነኝ፣ የሐሰተኛ አገልጋዮች ተጠቂ ነኝ። ለምሳሌ በ90ዎቹ አካባቢ ላይ HIV AIDS ተስፋፍቶ ነበር ኢትዮጵያ ላይ እና አዲስ አበባ ላይ ብትሉ የክልል ከተሞች ላይ በጣም HIV AIDS ተስፋፍቶ ነበር እና የሆኑ HIV AIDS የያዛቸው ጥቂት group ኦች ከተደበቁበት ወጡና ትውልድ ይዳን በእኛ ይብቃ ብለው በየትምህርት ቤቱ እየዞሩ በየሚዲያው እየዞሩ ራሳቸውን አጋልጠው እኔ HIV AIDS ይዞኛል እንዲህ ስላረኩ ነው የያዘኝ፣ ትውልድ ይዳን በእኛ ይብቃ እያሉ ያስተምሩ ነበረ። እነዚህ የሚያስተምሩ ሰዎች HIV AIDS ስላልያዛቸው አይደለም የሚያስተምሩት። HIV AIDS ይዟቸዋል፣ ግን ምን እያሉ ነው? እኛ ጋር ይብቃ፣ ሌላው HIV AIDS አያዘው፣ ሌላው አይታለል፣ ሌላው አይሸወድ ይሉ ነበር። ትውልድ ይዳን በእኛ ይብቃ ይሉ ነበረ። Comment ላይ ትውልድ ይዳን በእኛ ይብቃ በሉ እስቲ ወዳጆቼ። እኔ የሐሰተኛ ነቢያት ተሸዋጅ ነኝ። አንድ ተበይ ነኝ። እድሜ ተበልቷል፣ ልጅነቴ ተበልቷል። ከእግዚአብሔር ቀጥሎ አንተን ፍለጋ ነው የሚሄደው ብዬ በፍቅር እስክነወልል ድረስ እና እሳደብለት ነበር። ለሱ ጥብቅና ቆምለት ነበር። ለእግዚአብሔር ቃል ታማኝ ከመሆን በላይ ለዮናታን አክሊሉ ነበር ታማኝነቴ። የድሮ ቪዲዮቼን ብታይ ዮናታን ተነካ ብዬ ያልተናገርኩት ሰው የለም። ከጓደኞቼ ጋር ሁሉ ተጣልቻለሁ ስለ ዮናታን ስል ማለት ነው። እና እኔ አንዱ ተጠቂ ነኝ። ያየከው ቪዲዮ የመጠቃቴ ውጤት ነው። የቫይረሱ ውጤት ነው። የሐሰተኛ ቫይረስ እንደዛ ነው የሚያስቀባጥረ። ከእግዚአብሔር እኩል ልታደርጋቸው እነዚህን ሐሰተኞች ትጣጣራለህ። ስለዚህ አሁን አቡና ሲናገር መስማት ያለብህ አንዱም አቡና የተሸወደ ሰው ነው። በምን? በሐሰተኛ አገልጋይ እድሜው የተበላ ሰው ነው። ቃል ተገብ የተከዳ ሰው ነው። የሐሰት ትምህርትን ሲጋት የነበረ ሰው ነው። ስለዚህ አቡናን ስትሰማ ማወቅ አለብህ። ትውልድ ይዳን እያልኩ ነው። ትውልድ ይዳን ያሉት ግን HIV AIDS የያዛቸው ራሳቸው ሰዎቹ ሌላ ሰው እንዳይዘው በማሰብ ነው። አንደኛ ፊት ለፊት ወጥተው ራሳቸውን ሲያጋልጡ ከእነሱ ጋር ማንም ሰው አይተኛም፣ ግብረ ስጋ ግንኙነት አያደርግም። Officially ራሳቸውን አሳይተዋል። ሁለተኛ የህመሙን አስከፊነት በሰውነታቸው ላይ በ experience ኣቸው ላይ ይናገራሉ። እኔ experience ያለኝ ሰው ነኝ። በምን? በሐሰተኛ ነቢያት ትውልድ ይዳን እያልኩ ነው። አዎ ትውልድ ይዳን በምን? በእግዚአብሔር ቃል። አይናችሁን ከግለሰብ አንሱ። አይናችሁን ከነዚህ ዘራፊዎች፣ ነብይ ነኝ ሐዋርያ ነኝ ከሚሉት ዘራፊዎች አንሱ። ለምን? አንዱ የተሸወድኩት እኔ ነኝ። ጊዜን የተበላሁት እኔ ነኝ። አንዱ እኔ ነኝ እና እየነገርኩ ያሉት ይሄ ነው። ስለዚህ ያየከው ቪዲዮ ልክ ነው። አየህ ምን ያህል ዮናታን ውስጤ እንደነበር አይታል። ከኢየሱስ ፍቅር እኩል የሚታገለኝ የሐሰተኛው አገልጋይ የዮናታን ፍቅር ነበረ። አሁን ግን ልክ እግዚአብሔር ሲጋራዬን ከእጄ እንዳስጣለኝ፣ ጫቴን ከእጄ እንዳስጣለኝ፣ መጠጤን ከእጄ እንዳስጣለኝ ዮናታን የሚባል የተቀባ መርዝን እያደረገ ትውልዱን የሚመርዝ ሐሰተኛ አገልጋይ ከእጄ እንዲወድቅ አድርጓል። ማን? እግዚአብሔር። አሁን ነፃ ነኝ። አሁን ነፃ ነኝ። ከዮናታን ነፃ ነኝ። ከመጠጥም ከእንትንም ነፃ ነኝ። አሁን መናገር ትችላለህ። ለዛ ነው ቪዲዮን ያየከው። የቀድሞ ቪዲዮ የተሸወድኩበት ቪዲዮ ነው።
እሺ፣ የመጀመሪያው ነገር እስኪ ልጠይቅህ አንተን፣ ያንተ ጸጋ ምንድን ነው? የመጀመሪያው ነገር በአንተ በአዲስ ኪዳን በአንተ ልክ ሙሉ ጊዜውን ቁጭ ብሎ ሰውን በማማትና በመሳደብ የሚያሳልፍ።
ዓላማው አላማውም፣ አትሳሳት።
አንድ ነገር ልንገርህ፣ ይኸው አንድ አሁን ልንገርህ።
ሐሜት ምንድን ነው?
አሁን ለምሳሌ ሐሰተኛ አልክ፣ ሐሰተኛ አልክ።
ቆይ እያጠራሁት እያጠራሁት ልሂድ። አትጨቃጨቅ። እየተደማመጥ ማውራት እንችላለን። መወያየት
አንተ ብቻ እኮ ነው እያወራ ያለው። አንተ ብቻ እኮ ነው የምታወራው።
እኮ እየጮክ ነዋ።
Mute ታደርግብኛለህ።
እኮ ልጠይቅህ አንዴ፣ እላይ ያለው ወንድም ሰርቫንት አዲስ አንዴ ሐሜት ምን ማለት ነው? አይ ትክክለኛ ያልሆነ ቃል ስትጠቀም ቆም እገባለሁ ጣልቃ፣ ቤቱ የኔ ስለሆነ ማለት ነው። እኔ ያደረኩ ስለዚህ አክብረህ ሰርቫንት አዲሱ አትክፈተው፣ እንትንክን አትክፈተው።
ሐሜት ማለት
ሌሎች ሰዎች አሉ፣ በአንተ ቦታ ተካቸዋለህ፣ ትቀራለህ። በቃ ምንም ችግር የለውም። አንድ ሀሳብ ይቀራል፣ የአንተ ሀሳብ ጊዜን ጠብቀን እንደንትና back and forth እናወራለን። ስለዚህ ብሩክ ክፈተው።
ሐሜትና ስድብ ማለት
ሐሜት ምን ማለት ነው? Define አድርግልኝ።
ሐሜት
ሐሜት ምንድን ነው?
አንደኛ ያ ሰው በሌለበት ውሸት የሆነን ነገር ስለ አንድ ግለሰብ መናገር ማለት ነው። ያልተረጋገጠ ከጥላቻ የሆነ
ተሳስተሃል። ተሳስተሃል። አየህ፣ በዚህ እኮ define አድርጋል። ጥሩ ነው define ያደረከው። ስህተተኛ ነህ ከአንተ define ያደረግከው ልክ ነው። በዚህ define መሰረት ቆይ ልንገርህ፣ አሁን define ባደረግከው ነገር መሰረት እኔ ሀሜተኛ ልሆን አልችልም።
ይኸውልህ
ለምን ለምን በለኝ ልመልስልህ።
ነህ።
ነህ ከማለት ለምን በለኝ፣ ከዛ ነህ ብለህ ታስረዳኛለህ። አንደኛ ነገር የጓዳ ታሪካቸውን አውርቼላችሁ አላውቅም። ለምሳሌ ከዚህ በፊት የማውቀው ብዙ ታሪክ አለ። እከሌ እንደዚህ ዘሞተ ብዬ ከትዳሩ ውጭ አውርቼላችሁ አላውቅም። እከሌ እንደዚህ ያደረገ ብዬ አውርቼላችሁ አላውቅም። ካልኩ ማስረጃ ታመጣና ትሞግተኛለህ። ማስረጃ ታመጣለህ። እከሌ ዘሞተ ብዬ እንደዚህ ስሙን ጠቅሼ እከሌ ዘሞተ እከሌ እንትን ብዬ የተደበቀ ከሚዲያ ውጭ ያለውን ገበናውን የማንንም ገበና ገልጬ አላውቅም። ሁለተኛ በ social media ላይ በሚያስተላልፉት የሐሰት ትምህርትና ልምምዳቸው በቪዲዮ ማስረጃ ነው። ታውቃለህ የምትለው ሰውዬ ላክልኝና ቪዲዮ አዘጋጅ፣ እድል ሰጣል። ጃኮስ የምትባል ሰውዬ ታውቃለህ ካልክ ላክልኝ guest፣ ከዛ ቪዲዮ አዘጋጅ። እስክገባ ድረስ ገብተህ እንዳትንተባተብ ቪዲዮ አዘጋጅ። ሁለተኛ ደረጃ በአደባባይ ላይ የገለጡትን ትምህርታቸው በቪዲዮ እንደዚህ እያልኩ ነው የምሰራው። ይህ ሀሜት አይደለም። ሀሜት ማለት እነሱ በሌሉበት በሬን ዘግቼ በማያዳምጡበት ሁኔታ ሳወራ ነው።
ለእኔም እድል ስጠኝ። ብዙ እያወራህ ነው።
ልመልስልህ።
በጣም ብዙ እያወራህ እኔ አንድ ሰከንድ አንተ ከዛ cover እያደረክ ነው Cover በዛ ከሆነ እኔ ደግሞ define ላድርግልህ።
ተከሳሽ እኮ ነው። ተከሳሽ እኮ ነው። Define ማድረግ
ይኸውልህ
ቆይ እኮ ታረጋለህ። ቆይ
አንተ ብቻ ልታወራ ከሆነ ለምን ታስገባለህ ሰውን? ማለት አንደኛ unmute ታደርጋለህ።
አላወራሁም ነው የምትለው አንተ?
አንደኛ unmute ታደርጋለህ፣ text እንዳልጽፍ block ታደርጋለህ፣ የምትፈልገው ነገር ታወራለህ።
አላረኩም። Block ስትደረግ መግባት አትችልም ወዳጄ።
ይኸው
እዚህ ውስጥ በጣም
comment መጻፍ comment እንዳልጽፍ ሆኗል።
Comment ለምንድን ነው የምትጽፈው?
አንተ ብቻ
ገብተህ የለ እንዴ አንተ?
Unmute ታደርገኛለህ። እስኪ ለምን በቅንነት ልጨርስ። አንተ just ያልኩህን ነገር አዳምጥ። የመጀመሪያው ነገር
እኔ በአደባባይ ጥያቄ ልጠይቅህ። Back and forth እናውራ። ጥያቄ ልጠይቅህ። እኔ በአደባባይ ላይ የሰሩትን ትንቢት ወይም የሳቱትን ትንቢት ወይም የዋሹትን ውሸት በአደባባይ ላይ በዩቲዩባቸው ላይ፣ በቲክቶካቸው ላይ፣ በፌስቡካቸው ላይ የለቀቁትን ቪዲዮ ላይ መልስ መስጠቴ ሀሜት ይባላል?
ሀሜት አንደኛውን ሀሜት ልንገር። ለምሳሌ ሰዎች ሲድኑ
ለምን ትነግረኛለህ? ቀጥታ መልስልኝና ከዛ ታብራራ። ሀሜት ይባላል ወይ?
አዎ ሀሜት ያስብላል።
እነሱ በአደባባይ ለለቀቁት ቪዲዮ ስማኝ፣ እነሱ በአደባባይ ለለቀቁት
ሀሜት የሚያስብልህን ሀሜት የሚያስብልህን ነው አሁን specifically የምነግርህ። ሀሜት የሚያስብልህን ነው specifically የምነግርህ።
ቆይ እኔ ደግሞ የጠየቅኩህን መልስልኝ። እነሱ በአደባባይ ለለቀቁት ቪዲዮ እኔ በአደባባይ ለቪዲዮ ምላሽ መስጠቴ ወይም ልክ አለመሆኑን ያንን ሀሳብ መግለጤ፣ በአደባባይ ለተነገረ ነገር በአደባባይ ምላሽ መስጠቴ ሀሜት ያስብላል አያስብለውም? ያስብለዋል ካልክ ቀጥል፣ ያላስብለዋል ካልክ አስረዳ። እኔ ምንም ማለት ያስብላል አያስብልም? መጀመሪያ
ያስብላል የምልህን ልንገርህ።
ያስብላል ወይ የሚልህን ንገራት በለኝ።
ይኸውልህ ሀሜት ያልኩህን ልንገርህ።
አዎ ያስብላል በለኝ።
ሀሜት ያልኩህን ልንገርህ።
ለምንድን ነው የማትመልስልኝ?
አንድ ነገር ልንገር ያልኩህን ለምን አትመልስልኝም? አንድ ነገር ልጠይቅህ። አንደኛ እዛ ላይ ሰው የሚያስመሰክሩት ውሸት ነው። የሚድን ሰው የለም፣ ነፃ የሚወጣ ሰው የለም። ጠንቋዮች ናቸው።
ማስረጃ ማስረጃ አምጣ።
ይሄን ቪዲዮ ላይ ሰምቼ አሁን እኔ ቪዲዮ ይሄን ተናግራል አልተናገርክም?
ማስረጃ አምጣ።
ከፓስተር ሶፊ ጋር ስታወራ ባለፈው ዩኒት ላይ
እኮ ማስረጃ አምጣ።
አለ ቪዲዮ የተቀረጸ ካለ አመጣልሃለሁ። ግን
እኮ አምጣ። የተቀረጸ ከየት ነው አንተ ያየከው ታዲያ? አምጣ።
Live ገብቼ ከፓስተር ሶፊ ጋር ስታወራ የሚያስመሰክሩት ውሸት ነው፣ የሚያስመሰክሩት ውሸት ነው፣ ተፈወስን የሚሉት ውሸት ነው፣ ጌታን ተቀበልን የሚሉት ውሸት ነው ብለሃል አላልክም?
ካላመጣ እለፍ። ካላመጣ እለፈው። አላመጣ ተው። አለ የምትሉ እኔ ለምን እንደምጠይቀኝ? ከሳሹ አንተ ነህ፣ ማምጣት ያለብህ አንተ ነህ። አምጣ ካልክ
እንደዚህ ነው ያስመሰክራሉ አያስመሰክሩም? ውሸት በትክክል ነው። ይህንን ነገር
ካመጣ አምጣ። በቃ የለህም፣ እለፈው በቃ።
እሺ አንድ ነገር ልጠይቅህ። ዮናታን አክሊሉ መልካም ወጣት ላይ ነፃ የሚወጣው ሰው የውሸት ነው የእውነት ነው? ጌታን የሚቀበለው የእውነት ነው የውሸት ነው?
እኔ ስለ ዮናታን ልወያይ አልገባሁም።
ከእስራት የሚፈታው የእውነት ነው የውሸት ነው?
ስለ ዮናታን ልወያይ አልገባሁም።
በምንድን ነው?
ስለ ዮናታን አንተ አነሳ እንጂ ዛሬ ስለ ዮናታን ልወያይ
ነው ዋና እሱ ነው። ዋና point እሱ ነው። መልካም ወጣት ላይ ሰዎች ከአጋንንት ነፃ ይወጣሉ አይወጡም?
አይደለም።
ከሱስ ይፈታሉ አይፈቱም?
ለምንድን ነው በትክክል ማትወያየው?
ኢየሱስ ክርስቶስን የግል አዳኝ አድርገው ይቀበላሉ አይቀበሉም? ይህንን መልስልኝ።
Disconnect። ምንም አንተ በስነ ስርዓት መወያየት አትችልም። ሰርቫንት በጣም እንትን ብለሃል፣ mic ን መክፈት አብዝተሃል። አንተ claim የምታደርገውን ነገር አንሳ። ከዛ ስጠይቅ በስነ ስርዓት መልስልኝ። እኔ የፈለግኩትን አወራለሁ፣ የምጠየቀውን አልመልስም ብለህ ደግሞ አጉል ጠያቂ ደግሞ ሆናለሁ ብለህ ማይሆን ርዕስ ውስጥ ከገባክ እንደዚህ አወርድሃለሁ። ችግር የለውም። Mic ን መክፈት ትችላለህ። ሰርቫንት አዲሱ። አሁን ድንገት የገባችሁ ሰዎች ደጋፊ አልፈልግም። የኦርቶዶክስ እምነት ተከታይ እዚህ ጉዳይ ውስጥ እናንተ ስለሌላችሁበት እናንተንም ዛሬ አላስተናግድም።
አንድ ሁለት ናቸው እነሱ እንኳን ጴንጤ ጴንጤ ናቸው።
እሺ፣ ደጋፊ አልፈልግም። የሚያደንቀኝ ሰው እንዲገባ አልፈልግም። የሚከራከርልኝም ሰው እንዲገባ አልፈልግም። እኔ ሳወራ በመደማመጥ የማያወራ ሰው አስወጣዋለሁ እንዳሁኑ። እሺ ሰርቫንት አዲሱ mic ህን ክፈተው እና አውራ።
Okay፣ ሰላም ለእናንተ ይሁን። በጣም
ሰላም ይብዛ።
ደስ ይላል እና ሁልጊዜ እንግዲህ አንተን ሰው የሚያይበት መልክ አለ የሚመለከትበት፣ እውነትም ሐሰትም ሊሆን ይችላል። ግን አንድ ስለ አንተ መሰረት አድርጌ ማውራት የምፈልገው ነገር ቢኖር
ስለኔ መሰረት አድርገህ ሌላ ርዕስ ላይ እንዳታወራ። አቡና ተሳዳቢ ነው የሚሉ በጣም ብዙ ወገኖች
አይ no no no፣ እኔ ብዙ ሰዎች የጠየቁትን ነገር አልጠይቅም። እየሰማው ስለነበረ
አንተ ተሳዳቢ ነው ብለህ ታስባለህ ወይ? ይሄንን መልስልኝ። አንተ ተሳዳቢ ነው አቡና ብለህ ታስባለህ? ስትሳደብ ሰምተኝ ታውቃለህ? እሱን አዎ የምትለኝ ከሆነ ውይይቱን እንቀጥላለን። ምክንያቱም ርዕሰ ጉዳይ ዛሬ ይሳደባል የሚሉ ሰዎች ነው።
Generally ሰው ላይ መፍረድ አልችልም። እኔ አሁን አንተን እንደዚህ ነብዬ የሆነ ጎራ መመደብ አልችልም።
በቃ ካልመደብከኝ ጎራ የሌላቸውን ሰዎች ሌላ ጊዜ ነው ማስተናግደው። ሰላም ኪንጎ እላይ ያለከው ወንድም ኪንጎ ኪንጎ guest የገባው ልጅ እያስገባዎች ኪንጎ አትሰማም አንተ። እሺ ሰላሙን አንተም እግዚአብሔር ካንተ ጋር አትከፍትም። ጆኒ ጠቅላላ ጆኒ ጠቅላላ።
አቤል ካስቸገርኩ አንድ ሰው ቢቀድም መንገድ ላይ ስለሆንኩ ልግባና ላውራ።
እሺ
እሺ።
እሺ ፍቅር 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 አለሙ።
ይሰማል።
እሺ አንተ ሀሳብን መግለጽ ትችላለህ በዚህ በተነሳው ርዕስ ላይ።
ተሳዳቢ ነህ ትላላችሁ። እኔ እስኪ አልክኝ ርዕሱ ይሄ ነው። አዎ።
ተሳዳቢ ነው ይላሉ በጣም ብዙ ሰዎች comment ላይ ምናምን ላይ በጣም እሱ ለሰው ራሱ እኔ አቡናን አውቀዋለሁ የሚባል ሰው ሲያገኙ አረ እሱ ልጅ ተሳዳቢ ነው ምናምን ብለው መሯቸው ይናገራሉ። እና አንተም ከነዚህ ተማራሪዎች መካከል ከሆንክ በእርግጥ እንትን በጣም አንዳንድ ሰዎች ጥላቻ ነው ያለባቸው። ለምሳሌ ሶፎንያስ ጋር ሰሞኑን በገባውበት ቪዲዮ ላይ የሚሰድቡት እኔን ነው። Comment ላይ ዩቲዩብ ላይ post ተደርጎ ሳይ comment ላይ አቡና ተሳዳቢ ነው ይላሉ። እየተሰደብኩ እኔ ነኝ ተሳዳቢ፣ እኔን ነው የሚሰድቡኝ። የሚጻፈው comment ላይ ግን ይሄ ልጅ አቡና የሚሉት ልጅ ተሳዳቢ ነው ነው የሚሉት እና ምን አይነት ድግምት ምን አይነት መተት እንደተደረገባቸው አላውቅም። እየተሰደብኩ እኔ ተሳዳቢ የምመስላችሁ ሰዎች ማለት ነው። እና ይሄ መተት ነው፣ ድግምት ነው በእውነት።
ከዚህ ስርዓት ነፃ መውጣት አለባችሁ። እንዲህ ሰው ከመጥላት ማለት ነው። እሺ ፍቅር አለሙ።
አሳከኝ።
ችግር የለውም። አንተም እንደዚህ የሚሰማ ከሆነ አዎ ተሳዳቢ ነህ።
የምሰማኝ ስሜት ልንገርህ፣ እኔ ይቅርታ አድርግልኝና አቅም በሚዲያ ነው የሚያውቅህ፣ በ social media
አዎ፣ ማን ብዙ ሰዎች
ከድሮ ጀምሬ ነው የምከታተልህ። እያዳመጥከኝ ነው። አንዳንድ ቦታ ላይ ትክክል ነህ፣ አንዳንድ ቦታ ላይ ደግሞ ቂም የምትወጣበት ቦታ አለ።
ቂመኛ ነህ ነው።
ለምሳሌ ትሳደባለህ፣ በቃ ተሳዳቢ ነህ።
እና ምን ምጥ ውስጥ ለምን ትገባለህ?
ቆይ እንግዲህ ልንገርህ ግን አብይ አዳምጠኝ፣ ቁም ነገር እኔ እናንተ አንታወቅም በአካል።
እሺ፣ ምን ስል ሰምተኸኝ ነው?
አዎ፣ ምን ስትል ሰምተሃል ስትል ጥሩ ነው። ከዚህም በፊት ቁም ነገር 3 ዓመት ሆኖኛል። አንተ ስር እየሄድኩ እየሄድኩ ሲያዳምጥ ዛሬ በአንተን በማግኘቴ ደስ ብሎኛል። እንደውም የት ላግኝ እያልኩ ነበር።
እሺ፣ ይኸው አገኘኝ። ተቀጥል።
አዎ።
ማስረጃ ስለምጠይቅህ ተዘጋጅ። ማስረጃ
ማስረጃ አለኝ፣ ደርድርልሃለሁ።
ደርድርልኝ።
ለምሳሌ ባለፈው ትዝታ ስድብ ማለት እኮ የሰው ሞራልና የሰውን እንትን ሞራል የሚነካ ነገር ነው። አንተ የምትናገራቸው ለምሳሌ ሌባ ነህ ትዝታ ናና ኢየሱስ ጌታ አንተ ነህና ቤዛ ብሎ ሲዘምር አንተ የተሰደብከው ሌባ ስለሆንክ ነው ብለህ ትዝታውን ስትወቅስ ነበር። ናና ጌታዬ ጌታ ኢየሱስ መዝሙሩ ቦታ ገና አሁን አገኘ የበፊቱ ትክክል ስላልሆነ ሲዘምር ነበርኩኝ። አሁን ደግሞ ለዚህ ነው የሚገባ ብሎ ሰውዬ ሲዘምር ሌባ ብለህ፣ ሌባ ማለት እንግዲህ የአንድ ሰው ንብረት ሰርቅ ነው አይደለ እንዴ? ሰውዬ ሌባ አይደለም፣ ዘመረ። እሺ ብለህ መደገፍ ሲገባ፣ ሰው ወደ እውነተኛ ወንጌል ማምጣት ሲገባክ ትዝታውን ትተቻለህ። አንድ በል። ሁለተኛ ደግሞ
ማስረጃ።
ተረጋጋ፣ አልጨረስኩም። ሁለተኛ እያልኩ ነው።
እሺ።
እንዴ።
እረጋጋለሁ።
ስሜታዊ የምትን ከሆነ ትወጣለህ። ቁም ነገር እኔ ያለኝን ነው የምነግርህ። ሌላ ደግሞ ሌላ
ማን እኔ መቼ ስሜት የሆንኩኝ?
አዎ ቆይ እንግዲህ እየሳክ ስሜታዊ ትሆናለህ፣ ከፊት ያስታውቃል። ሁለተኛ ደግሞ ማን ነው ይሄ ልጅ? ዮናታን አክሊሉ በሲማ መልካም ወጣትነት እያልክ ትሳደባለህ፣ እንትን ትላለህ። በቃ አንዳንድ ነገር ትናገራለህ።
ምን ብዬ? ቃል በቃል ተናገር እስቲ።
እ?
ቃል በቃል ተናገር።
ቃል በቃል ውሸት ነው የሚሰራው ብለህ ትናገራለህ። በቃ ሰዎች አሁን እዛ ድኛለሁ፣ ከሱስ ወጥቻለሁ፣ ሰው ሆኛለሁ፣ ሰው ተራ ገብቻለሁ ብሎ ፈጣሪን እያመሰገኑ አንተ ትተቻለህ። ሁለት ሶስተኛ ደግሞ ማን ነው ይሄ እዩ ጩፋ፣ እሱን የምትተችበት ቦታ እኔ አንዳንድ ቦታ የሚደግፈው አለ፣ የማልደግፈውም አለ። ለምሳሌ የተናገርኩ አንተ የሚተቹት ሰዎች አልክ አለ እዩ ጩፋስ አይድኑም፣ ምክንያቱ ደግሞ ማስረጃ አለ ብሎ ፈሪሳውያን አልዳኑም አለ። የሚደግፍ አለ እዚህ ላይ። አዎ ጳውሎስ እኮ ከፈሪሳውያን ነው። ሳውል ነበረ መጥቶ ጳውሎስ ሆነ። ዳነ ወይስ አልዳነም? ለምን ውሸት ትመሰክራለህ? ይቺ manner የሆነች ነገር ናት። ገብቶሃል? ማስተካከል ሲገባክ ውሸታም ነህ ብለህ ከምትተች፣ ውሸት ማለት እንግዲህ የሰው ሞራል ትንሽ ይነካል። ሰውዬ ብዙን ሰው ጠቅሞታል። ብዙ ወንጌል እያስተማረ ነው፣ 90%። እና ይሄ እዚህ ላይ እንግዲህ comment ለአንተ ያለኝ እንጂ ለሌላ ነገር ወንድም።
እኔ ደግሞ ልቀጥላ። እኔ ደግሞ ልቀጥል። ክስ አቅርበህብኛል። ጸጥ ብዬ ከሰማሁህ ክሱን ተቀብዬዋለሁ ማለት ነው።
አዎ።
ይሄን ያቀረብከው ስርቆት ማለት ምን ማለት ነው አልክ አንተ ስትናገር፣ ስርቆት ምን ማለት ነው?
ትንሽን ቀንሱልኝ።
ሌባ ምንድን ነው?
ሌባ የሌላ ሰውን ነገር ከወሰደ፣
አዎ፣ ታዲያ አሁን ባልከው መሰረት ትዝታው ሳሙኤል ሌባ ነው ማለት ነው።
የሰውን ንብረት ከነካ። ለምሳሌ ምን ሰረቀ?
የሰው ነገር ነው የወሰደው።
የማን ነው? መዝሙሩ እኮ ኦርቶዶክስ ሲዘምሩበት ቦታ አገኝቷል። ጨርስ እሺ፣ ላዳምጥ።
መዝሙሩ የኦርቶዶክስ ነው የትዝታው ነው? ንገረኝ፣ መልስልኝ።
የኦርቶዶክስ ነው። የትዝታ ማን አደረገ?
ስለዚህ አሁን ትዝታው ኦርቶዶክስ ነው ጴንጤ ነው?
አስተካከለ። ቦታው እዚህ ነው የሚገባው።
ቆይ ቆይ መልስልኝ። ትዝታው ኦርቶዶክስ ነው ጴንጤ ነው?
ጴንጤ ነው፣ ፕሮቴስታንት ነው።
ስለዚህ አንድ ጴንጤ የኦርቶዶክስን ነገር ሲወስድ ምንድን ነው የሚባለው?
አንቴ እሱ የዘመረ እኮ ለጌታ ነው እንጂ ለኦርቶዶክስ ወይ ለታቦት አይደለም፣ አይደለም።
ለምንም ለጌታ ምናምን ለጌታ የሚለውን ዳና ሲል ቆይ አየህ፣ አየክ፣ ይኸውልህ logical የሆነ ነገር አወራህንና ሌባ ማለት የሰውን ነገር የወሰደ ነው አልከኝ።
እዚህ ላይ አቡና
ስለዚህ ትዝታ የማንን የወሰደው ስልክ የኦርቶዶክስን አልከኝ።
እኔ የምልህ ወንድሜ
እሱ ምንድን ነው ስልክ ጴንጤ ነው አልከኝ። ስለዚህ አንድ ጴንጤ የኦርቶዶክስን ብድግ አድርጎ ሲወስድ ምንድን ነው የሚባለው? ሌባ ነው የሚባለው። ምክንያቱም የእሱ ያልሆነን ስለወሰደ ማለት።
እሱ እኮ መዝሙሩን ወስዶ ወደ ቦታው ነው እንጂ ያስገባው።
ማንም ውሰድልኝ ያለህ የለም። እግዚአብሔር
አይ ለምን ይላል እኮ፣ ሰውን መጠየቅ አያስፈልግም እኮ ፈጣሪን ለማመስገን።
ይህንን ጨረስኩኝ። ክርክር በጣም ስለተከራከርንበት ሰውየውም አሜሪካ ገብቷል። Issue አይሆንም ካሁን በኋላ ገብቷል አሜሪካ።
እኔ ለሰውዬው ጠበቃ እየሆንኩ አይደለም እኮ።
እዛው ቁጭ ብሎ ፌስቡኩ እናንተኑ ላይ ሀሜቱን ይቀጥላል። እናንተ የምትሉት ሀሜት ስለሆነ
ሀሜት አይደለም።
አይ ቆይ።
ጌታ ኢየሱስ፣ እውነትን ለመናገር ቁጭ ብለህ ብጭቅ የሰውን ስጋ የምትበላ አንተ ቁም ማንም አይነካኝም በሚል ቤተክርስቲያን ሁሉ እየወቀስክ እኮ ነው አንተ።
Mute አድርግ፣ mute አድርግ። ዝም ብለህ አትለፋለፍ። Mute አድርግ። ክስ አቅርበሃል። እኔ ደግሞ ልመልስ። አንተ ከሰስክ እኮ ጨረስክ። እኔ ደግሞ ልመልስ። የቅድሙ ልጅ ምን አለ? ሐሜት ነው አለ። ለምሳሌ አሁን እዚህ ውስጥ ያላችሁ የፕሮቴስታንት እምነት ተከታዮች አንድ ጉዳይ ልንገራችሁ። እኔ አቤል አቡና በቪዲዮ በማስረጃ የስህተት ትምህርቶች፣ የፕሮቴስታንት ውስጥ ያለ የስህተት ትምህርት ስገልጥ፣ ሳጋልጥ፣ ልምምዳቸውን ሳጋልጥ፣ በእግዚአብሔር ቃል ስሞግት፣ ይሄ ልክ አይደለም እንደ እግዚአብሔር ቃል ብዬ፣ ምድራዊ ነው ስብከታቸው፣ መስቀሉ ቃል የመስቀሉ ወንጌል ግን ሰማያዊ ነው እያልኩኝ ስሞግታቸው ትምህርታቸውን አንስቼ የኔን ሐሜት ትሉታላችሁ። እነ ቀለም ወርቅ አይተንፍሱ የአንድ ቄስ ቪዲዮ፣ የአንድ ጳጳስ ቪዲዮ አምጥተው፣ ቆይ አንድ pattern አመጣ። እነ ቀለም ወርቅ አይተንፍሱ የአንድ ጳጳስ፣ የአንድ መነኩሴ፣ የአንድ ቄስ ቪዲዮ አምጥተው እየከፈቱ እያሳዩ እየሳቁ እያሽካኩ በቄሱ ትምህርት ላይ ትክክል አይደለም ብለው ሀሳብ ሲሰጡ ይሄ ወንጌል ነው፣ ይሄን የሚያደርገው የወንጌል አርበኛ ነው ትላላችሁ። ምን ሲሉ? እነ ቀለም ወርቅ በቪዲዮ የኦርቶዶክስን ነገር ሲናገሩ፣ እኔ የፕሮቴስታንትን ነገር ስናገር ሐሜት ነው ትላላችሁ። እሺ ከኔ አሁን እስቲ ክፈት። እኔም በቪዲዮ ማስረጃ አምጥቼ እየተናገርኩ ነው። እሱም እነ ትዝታው በቪዲዮ የቄስና የጳጳስን የመነኩሴን ሀሳብ እያመጡ በቪዲዮ እያሳዩ ሀሳባቸውን እያስቀመጡ ነው። እነሱም የጳጳስ እኔ ደግሞ የፓስተር የ prophet የነብይ ነኝ የሚሉ ሰዎችን ቪዲዮ አመጣለሁ። እኔም በቪዲዮ ነው የምቃወመው፣ እነሱም በቪዲዮ ነው የሚቃወሙት። የቱ ነው የወንጌል አገልግሎት ለአንተ? ወንጌል የቱ ነው?
ይቅርታ ድገምልኝ እስቲ ወጣው።
እሺ ደግምልሃለሁ። እኔ የአንተ ቂናት ነው ይለኛል አንዱ። የእነሱ እንትን ነው ቂባት ነው የእነሱ ቂባት፣ የእኔ ቂናት ነው። እሺ እና ምንድን ነው ለምሳሌ እነ ቀለም ወርቅ አይተንፍሱ እዚህ ሚዲያ ላይ ያሉ ወገኖች የኦርቶዶክስ ጳጳስ ንግግር እያመጡ live ገብተው ይወያያሉ፣ ሀሳብ ይሰጣሉ።
አይቻለሁ። እውነት ነው፣ አይቻለሁ።
ሀሳብ ይሰጣሉ እነሱ። ትዝታው ሳሙኤልም ዩቲዩብ እና እንትን ላይ ፌስቡክ ላይ እንደዚሁ እያሳየ ቪዲዮዎችን ይስቃል፣ ያሽካካል፣ የራሱን ስሜት ይገልጻል በገባው መጠን አይደል?
እውነት ነው።
እኔም ደግሞ የነ እዩ ጩፋን ቪዲዮ እያመጣው እንደዚሁ የሚያስቀው እያሳቀኝ፣ የሚያናግረው እያናገረኝ በእግዚአብሔር ቃል በቻልኩት መጠን ሞግታለሁ፣ challenge አደርጋለሁ አይደል? ቪዲዮ እያሳየ
እውነት ነው። አዎ፣ እያየው ነው እሱ።
ስለዚህ እነሱም በቪዲዮ የሰው ቪዲዮ እያመጡ ሀሳብ ይሰጣሉ። እኔም የሰው ቪዲዮ እያመጣው ሀሳብ እሰጣለሁ። ስለዚህ የቱ ነው የወንጌል አገልግሎት ለአንተ? የነ ቀለም ወርቅ አይተንፍሱ ነው? የአቤል አቡና ነው? የትዝታው ነው? የአቤል አቡና ነው? የቱ ነው ለአንተ የወንጌል አገልግሎት?
ለእኔ ሁሉም የወንጌል አገልግሎት አይደለም፣ የእግዚአብሔር ቃላትን የሚያስተምሩት ናቸው። ለእኔ የወንጌል አገልግሎት
ስለዚህ አንተ እነ ቀለም ወርቅም እነ ትዝታውም የወንጌል አገልግሎት አይደለም የሚያገለግሉት
አይዞ እኔ ቀለመ ወርቅ እሱን አዳምጬ አላውቅም። ትዝታ ነው በብዛት የሚያዳምጠው።
እኮ ትዝታውም ወንጌል አይደለም የሚያገለግለው ማለት ነው።
ቁም ነገር ወንጌል ጥቅሱን እየጠቀሰ ነው የሚያስተምረው።
እኔ ስጠቅስ ሰምተህ አታውቅም?
ይሰማሉ አብዬ፣ ቁም ነገር እሱን ስህተት የምታርሚበት ቦታ አለ። ሁሉም እኮ እንትን እያደረኩ አይደለም፣ ነግሬሃለሁ እኮ ከ100 90% 90% አንዳንዴ የጥላቻ እንትን አለብኝ። ከ10ሩ ግን የምታገኝበት አለ።
አሁን ይሄ ያንተ ነው መሰለኝ ደሳለኝ ነው እንጂ አንተ መስሎህ ነው። እንትን ተናድጄ ጥላቻ ምናምን አንተን የመሰለህ። እኔ በጥላቻ አልተናገርኩም። ጥላቻ ያለበት ሰው አይቀጥልም። ጥላቻ ያለበት ሰው አመት አያወራም። በቃ ይገልጸዋል። የሆነ አሁን ከኋላ የራሱ ችግር በችግር ወንጌልን ለወንጌል ብሎ ሳይሆን በራሱ የጥቅም ግጭት ራሱ ማውራት የጀመረ ሰው ከአመት በላይ አያወራም። አመት ራሱ ቢያወራ ሰው ይሰለቸዋል። እኔ ግን ሳላቋርጥ እውነትን ሳላቋርጥ ምን አልከኝ?
ከሶፊያናስ፣ ፓስተር ሶፊያናስ ባለፈው ስትነጋገር ሰምቼ ለአንተ ጥሩ ሐዋርያ ማን ነው ሲል የመለስክለት ሄዶ ዝም ብሎ በቃ ሰውን እንትን ማድረግ ሰውን ያለበት ቦታ ሄዶ ጸሎት ማድረግ ነው ስትል እሱ ደስ ብሎኛል። እንዲህ እንዲህ ስትናገር ደስ ይለኛል። ነገር ግን አብይ ፈጣሪ ጸጋ ሰጥቶካል። ለምን ወንጌል አታስተምሮም አንተ?
ወንጌል እየነገርኩ እኮ
የእነሱ ስህተት ተው አትናገር። ፈጣሪ
ወንጌል አሁን ይኸውልህ ጴንጤ አሜን ይለኛል። አሁን ለምሳሌ ጴንጤ ይኸውልህ የኢየሱስ ክርስቶስ በቀራንዮ መስቀል ላይ መሞት ለኃጢአታችን ቤዛ ሆኖ ነው የሞተው፣ ለኃጢአታችን የተከፈለ ዋጋ ነው፣ መስዋዕትነት ነው። ይህን ሁሉ አሜን ይለኛል ጴንጤ። አሁንም ግን ድሮ በኃጢአት እስር የነበረ ህዝብ አሁን ደግሞ በአፖስትሎች እስራት ውስጥ ነው ያለው። ነፃ ያወጡኛል ብሎ በእነሱ ቁጥጥር ውስጥ ነው ያለው። በነቢያት እስራት ነው ያለው። እውነቴን እኮ ከእግዚአብሔር የበለጠ ከቃሉ የበለጠ ታማኝነቱ ለግለሰብ ነው።
ታስቃለህ።
የምሬን እኮ ነው። የፕሮቴስታንቱ ዓለም ለአምላኩ ቃል ታማኝ ከሚሆነው በላይ ለግለሰቦች ነው ተቆርቋሪነቱ። እንትና አሁን የፈለገ ኢየሱስ ቢሰደብ ምናምን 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 ምንም ግድ የማይሰጠው ብዙ ፕሮቴስታንት፣ ኢየሱስ ቢነቀፍ ምንም የማይመስለው ፕሮቴስታንት። አሁን ለምሳሌ ለፕሮቴስታንት ዋና የኢየሱስ ክርስቶስ ትምህርት አይደለም። ለሁሉም አላልኩም፣ ለአብዛኛው እዚህ ሚዲያ ላይ ላለ ህዝብ ማለት ነው። ለምሳሌ የስላሴን ትምህርት አሳስቶ የተናገረ ማን ነው የሚባለው? ይቅርታ ስሙን ቶሎ ስለማይመጣልኝ ነው። በጋሻው ደሳለኝ የሚባል ከኦርቶዶክስ እምነት የወጣ አንድ አሁን የፕሮቴስታንት አገልጋይ ነኝ ብሎ ራሱን የሚጠራ ግለሰብ የስላሴን ትምህርት ሲሳሳት ለስላሴ ትምህርት ጥብቅና ከመቆም ይልቅ አብዛኛውን ሰው ለበጋሻው ጥብቅና የመቆም ነገር ነው ያለበት። ስለዚህ ነፃ አልወጣም አብዛኛውን ሰው። አንድ ሰው ለኢየሱስ ትምህርት ከኢየሱስ ትምህርት የበለጠ ለግለሰብ ጥብቅና ሲቆም በቃ እውነት የለውም ሰውዬው፣ ለእግዚአብሔር ቃል ታማኝ አይደለም ሰውየው። እና እኔ እየነገርኩ ያለሁት የኢየሱስን ትምህርት አንበጫርቅም የስላሴን ትምህርት አጣሞ ትውልድን ወደ ገሃነም ለመንዳት የተዘጋጁ ማይክ አናቂዎች ሲሳሳቱ የእነሱን ስህተት የሚያርመው አቡና እንደ ጠላት ተቆጥሮ፣ የእነሱ ስህተት ልክ አይደለም ትውልዱን እያጠፉ ነው የሚለው አቡና እንደ ጠላት አንገት አንገቱን እየተሰደበ፣ እየተረገመ፣ እየተዋረደ እዚህ ሚዲያ ላይ እየተመላለሰ ስህተቱን ግን መርዙን ግን የሚረጨው ግለሰብ እንደ ንጉስ ተደርጎ መቅረቡ ምን ያህል ለእግዚአብሔር ቃል ታማኝ እንዳልሆንን ማሳያ።
እሱ ትክክል ነው። አይን አስብ ታደርጋለህ አቡዬ። እውነት ሰው ሲሳሳት እኮ ከስህተቱ ማስተማር መመለስ ጥሩ ሆኖ የምትናገረው ቃላቶች አሁን ለምሳሌ በፍቅር ለምን አትነግራቸው?
እሺ፣ አንድ ጥያቄ ለማን ነው ታማኝ መሆን የምትፈልገው?
አቤት።
ከኢየሱስ ትምህርትና ከግለሰብ ለማን ነው ታማኝ መሆን የምትፈልገው?
ኧረ ከግለሰብ ሳይሆን ከግለሰብ ምን አለኝ እኔ? ግለሰብ የኢየሱስ ክርስቶስ ትምህርት የሚያስተምር
አሁን ባለፈው የወጣ የዮናታን አክሊሉ ስላሴ በመለኮት አንድ በአካል ሶስት አለና እኚህ ሶስቱ አካላት በተናጠል አምላክ ናቸው አለ። በተናጠል። ስለዚህ የስላሴን አካልነት በመከፋፈል ሶስት አማልክት ስላሴን አድርጎ ያስተማረበት ትምህርት አለ የዮናታን። ይሄንን ስህተት ሳይ ይሄ ልክ አይደለም ማለቴ እኔ ነኝ ተጠያቂ መሆን ያለብኝ ትክክል አለመሆኑን የተናገርኩት ወይስ የስህተት ትምህርትን ለትውልዱ በቴሌቪዥን የነዛው ዮናታን አክሊሉ ነው መጠበቅ፣ መከሰስ ወይም መጠየቅ ያለበት?
መከሰስ አለበት ዮናታን አክሊሉ ነው። እውነት ማዛባት ጥሩ አይደለም። አንተ ያልከው እኔ ያልኩት እኮ ስህተት መናገር ትክክል ሆኖ ስትነግራቸው በፍቅር ለምሳሌ ሌባ ከምትለው ወንድሜ እዚህ ላይ የሰው ነው ብትል አይሻልም?
አሁን 90% 90% ያልካትን የእዩ ጩፋ ጋር ልምጣበት።
እሺ፣ አዎ።
90% ወንጌል ሰባኪ ነው ብለህ አወራክ። እዩ ጩፋ ወንጌል ሰብኮ ያውቃል እንዴ?
በእውነት ይሰብካል።
ሄደህ ታውቃለህ ቸርቹ?
አንድ ጊዜ እኔ ከሩቅ ጅማ ነው የምኖረው፣ ሂጃለሁ። ሂጄ ግን አስተምሮኛል።
ሄደህ ከዛ
አዳራሽ ውስጥ ቁጭ ብዬ ለ1 ሰዓት ነው ለ2 ሰዓት ቁጭ ብዬ ተምሬ ወጥቻለሁ። ያስተምራል።
ዘይቷን አልገዛህም?
እውነት ለመናገር አንዱን በ1000 ብር፣ አንዱን በ200 ብር እንደዛ ገዝቻለሁ።
እግዚአብሔር ይባርክ። አንተ በጣም ቅን ሰው ነህ። አንተን አሁን ኃይለ ቃል መናገር አልችልም ከአንተ ጋር።
የምሬን እኮ ነው። እኔ እኮ
አይ አንተ እውነተኛ ሰው ነህ። ቢያንስ ይኸውልህ ለህሊናችን
የእሱ ፎቶ ያለበትም በ800 ብር፣ ሌላውን ደግሞ የዛሬ እናንተ ቀን ነው ብሎን በ200 ብር ገዛው፣ ገዝቼ ገብቻለሁ። ከሚገርምህ ነገር ደግሞ እምነት የራስ ነው አይደል? የሆነች ልጅ ከኔ ወስዳ ሆስፒታል ሄዳ በሱ ዘይት ሰው ድነዋል።
ጌታን በል፣ እዚሁ ማስታወቂያ ልሰራ።
አንተ ልጅ ከእግዚአብሔር ጋር አታጋጭ።
እዚሁ ማስታወቂያ ትሰራለህ። እሺ፣ ለማንኛውም ይኸውልህ ይሄ ሰውዬ ወንጌልን ይሸጠዋል እንጂ ወንጌል አይሰብክም። ለማንኛውም ወንጌልን ይሸጠዋል፣ ኢየሱስን ይሸጠዋል፣ ኢየሱስን ይቸበችበዋል። ከዛስ ለራሱ የሚሆን ኑሮ ያመቻቻል። አሁን እኔ ብዙ ጊዜ ይሄንን እውነት ስናገር ነው ቀንተ ነው ይሉኝ። ምንም አልቀነውም፣ ምንም አልቀነው። ምክንያቱም ከእዩ ጩፋ የተሻለ ኢትዮጵያ ውስጥ በጣም ትልቅዬ ገቢ ያላቸው ሰዎች አሉ፣ ቢሊየነሮች አሉ። ቢሊየነሮቹን ቁጭ አድርጌ እኔ በዚህ ኢየሱስን እየሸጠ ወንጌልን እየሸጠ በሚነግድ ሰውዬ ምቀናበት ምክንያት የለኝም። ስለዚህ ወንጌል ለሱ ለግል ህይወቱን ማመቻቻ፣ ሌሎች ሰዎችን ትፈወሳላችሁ እያለ መሸወጃ፣ actually ቢፈወስ ራሱ ሰው ወንጌል በተሸጠ ነገር መፈወስ ራሱ ጥያቄ ምልክት ውስጥ ነው። ምክንያቱም ኢየሱስ ሲናገር በነፃ የተቀበላችሁትን በነፃ ስጡ ይላል። አንዳንዶች ይህን ጥቅስ ስጠቅስ ዘይቱን እኮ እሱ ገዝቶ አሳትሞ sticker ኡን የሚሸጠው በነፃ አይደለም ያመጣው ብለው ይከራከራሉ።
አዎ፣ ሊልክ ነበር።
እ?
ሊልክ ነበር የቀደምከኝ ነፃ።
አዎ፣ አየህ፣ እኔ ግን አሁን ዘይቱን ምን አመጣው ነው። መጀመሪያም ዘይት ሽማግሌዎች ነው በዘይት ላይ እንዲጸልዩ፣ በዘይት ላይ ሰው ለታመመ ሰው ሄደው የቤተ ክርስቲያን ሽማግሌዎች እንዲጸልዩ ነው የታዘዘው። ሌላ ሰው አልታዘዘም። በመቀጠል ቤተ ክርስቲያን ያዘዘቻቸው ሽማግሌዎች ሄደው ሲጸልዩም ደግሞ ከታመመው ሰውዬ ላይ ዘይት ወስደው ነው እንጂ የሚጸልዩ፣ ይዘው ሁሉ ሄደው አይደለም የሚጸልዩ። ስለዚህ መጽሐፍ ቅዱሳዊ ያልሆነ ስህተት የሆነ መንገድ ነው የሚከተለው ሰውየው ማለት ነው። ሲቀጥል ፈውስ በነፃ ነው። እግዚአብሔር ልጅ ኢየሱስ ክርስቶስ ሞቶልናል። ስሙ አይደል የሚያድንን? ስሙ አይደል ነፃ የሚያወጣ? ኢየሱስ ስሙን በዋጋ አይደለም የሰጠን፣ ከዋጋ በላይ የሆነውን ስሙን በነፃ ነው የሰጠን። ስለዚህ ከስም ሁሉ በላይ የሆነውን የጌታን የመድኃኒታችንን የክርስቶስን ስም መቸርቸር፣ በዘይት ስም መቸርቸር ኃጢአት ነው። ገንዘብ መውደድ ደግሞ አንዱ ትልቁ ዋናው የሐሰተኞች ምልክት ነው።
ኃጢአት ነው። አመሰግናለሁ።
ተባረክ። Thank you አንተም ስለገባ ጥሩ ጥሩ ነው እንትን ያልከው። ቤቲ mute አድርጊ። አንቺ ከኋላ ነው የገባሽ። ጆን ደረስክ የምትፈልገው ቦታ ለማውራት እ?
ለ5 ደቂቃ ብቻ እስከዛው አንድ ሰው ይቅደም። ይቅርታ።
እሺ። ተስፋውን ጴጥሮስ፣ ሰላም ላንተ ይሁን ወዳጅ።
ሰላም ላንተ ይሁን አቤል፣ እንዴት ነህ?
አለው፣ እግዚአብሔር ይመስገን ደህና ነኝ።
አዎ፣ እንግዲህ እኔ 3 ደቂቃ ብቻ ነው ጥያቄ የምጠይቅህ፣ ከዛም በኋላ መልሱን ትነግረኛለህ።
አዎ፣ ግን መጀመሪያ በተነሳው ርዕስ ላይ ብናወራ አይደል? ጥያቄ ለመጠየቅ አይደለም የገባሁት እውነቱን ለመናገር።
በዛው ላይ ነው፣ በዛው ላይ በአንተ ርዕስ ላይ።
መጀመሪያ የአንተን ሀሳብ አስቀምጥልኝ። የአንተን ሀሳብ አስቀምጥልኝ። እሺ ፍቅዬ፣ የአንተን ሀሳብ ጠቅላላ አድርገህ በዚህ ጉዳይ ላይ እኔ እንደዚህ ነው ማስብህ ብለህ ንገረኝ። ተሳዳቢ ነው ብላችሁ የምታምኑ ሰዎች ግቡ ነው ያልኩት።
አንተ አሁን ሰው ተሳዳቢ ነህ ስለምልህ እኔንም ደግሞ ነኝ ወይስ አይደለሁም ማለትህ ነው አይደል?
አይ፣ ብዙ ሰዎች ይኸውልህ ተሳዳቢ ነው ይሉና ከዛ አንድ የተሳደብክበትን ጠቀሱ ምናምን ስል ልክ አሁን እንደገባው የዋሃ ወንድማችን ትዝታውን ሌባ ብለሃል ይለኛል። ሲሰርቅ የታየ ሰው ታዲያ ስሙ ምንድን ነው እላለሁ። እኔ አልተሳደብኩም፣ በስሙ ነው የጠራሁት።
መስረቅ፣ አዎ፣ በዚህ ጉዳይ መስረቅ ማለት እኮ ቅድም ፍቅር እንዳለ መስረቅ ማለት ለምሳሌ እኔ ከአንተ አንድ ጫማ ወይም ቲሸርት ስሰርቅ አዎ ሰራቂ ነኝ ትለኛለህ፣ ሌባ ነህ ትለኛለህ። There is a proof። ሁለተኛ ደግሞ ሰራቂ ነህ ለማለት ደግሞ ለምሳሌ ትዝታውን አንተ ሌባ ነህ ለማለት ደግሞ አንተም የምሰጥህን gift ስትጠቀም አንተም ሌባ ነህ ማለት ነው በዚህ platform ታውቃለህ። ስለዚህ ሌባ ትዝታ ማለቴ ትዝታ ሌባ አይደለም። ሌባ ነህ ማለት አትችልም። ሌባ ይታሰራል እኮ ይቀጣል። ሌባ እንደ ዝም ብሎ እንደፈለገ አይዞርም፣ እንደፈለገ የትም አይወጣም አይገባም። ሌባ ማለት ሌባ ነው፣ በሕግ ይቀጣል፣ በሰውም ዘንድ ይቀጣል። ይሄ ሌባ አይባልም። በወንጌል ጉዳይ ሌባ አይባልም። ትዝታ ይሄ
እሺ ሚስትዬ እየሰማችኝ ከሆነ ተደብቀሽ ውሃ አምጪልኝ እስቲ ከቻልሽ።
አሁን ደግሞ
አንተን ይኸውልህ ወዳጅ
እንደ ጆሲ ውሃ ጠመኝ እያልክ ነው እንዴ?
ሚስትየው ነው ያልኩት፣ ቡርቴ አላልኩም። ለማንኛውም አሁን ባነሳከው ሀሳብ እንሂድ። አንተ ባነሳከው ሀሳብ እንደውም የእሱን ሌብነት ታበረታታለህ ወይም ታጠነክርበታለህ። ለምሳሌ ፌስቡክ እና ዩቲዩብ ላይ super sticker ስጡ ለአገልግሎት ድጋፍ ነው ይላል ትዝታው ሳሙኤል። ስለዚህ የእሱ አሁን አንተ ስለ gift ስላወራ እኔ እዚህ ጋር እስካሁን ከገባው ጀምሮ gift ስጡኝ አላልኩም። ይሄ social media ው ራሱ የፈጠረው አንዱ መንገድ ነው። ሰዎች ፍቅራቸውን፣ ክብራቸውን፣ ፍቅራቸውን፣ አክብሮታቸውን፣ ወዳጅነታቸውን እንዲገልጹ። ይሄኛውን እኔ አሁን እዚህ ጋር ገብቼ የሆኑ ሰዎች gift ስላልሰጡኝ እናንተ አትፈወሱም፣ የሆነ gift ካልሰጣችሁኝ ትንቢት አልነግራችሁም ብዬ abuse አድርጊያቸው በትንቢት ስምና በእግዚአብሔር ቃል ስም እነዛ ሰዎች በግዳጅ ለእኔ የሆነ ነገር እንዲሰጡኝ አላደረኩም። ገባ? ማናቸውንም እጃቸውን ጠምዝዤ የተቀበልኳቸው ሰዎች አሉ። አንተ ነህ እንደውም ያስታወስከኝ ስለ gift እንጂ እኔ ትኩረቴም gift ኡ ላይ ሀሳብም አልነበረኝም።
አሁ እንግዲህ ባለፈው ትዝታ ፌስቡክ ላይ star በመላክ አግዞኝ ያለው ፌስቡክ እንደ ቲክቶክ አይደለም። ፌስቡክ ይዘጋል።
ምን አልከኝ? አባ?
ፌስቡክ በ star support ካላደረግ ማለት ነው። ፌስቡክ ሁሌ የምትጠቀም ከሆነ ይዘጋል። እንደ ቲክቶክ አይደለም።
ምኑ?
Gift ራሱ ባሰጥ ችግር የለውም ታውቃለህ።
ምኑ ነው gift
እሺ ወደ ዋናው point ኡ ልግባና እኔ አንድ ነገር
ካልተሰጠ የሚዘጋው? አልሰማሁም።
ቲክቶክ star እንድሰጥ ይፈልጋል ማለት ፌስቡክ።
ፌስቡክ አየህ፣ አሁን ይሄ platform ኡ ያዘጋጀው መንገድ ነው። አንተ ነህ የምታውቅ። እኔ ፌስቡክ ላይ ብዙ live ገቢ አይደለሁም። ስለዚህ አሁን አንተ ምን አልከኝ? Sticker ስጡኝ የሚሉት እንደ ቲክቶክ አይደለም። ያ platform sticker ካልተሰጠው ይዘጋል ወይም lag ያደርጋል፣ ይቆራረጣል አልክ። አሁን እዚህ ላይ ምንም comment የለኝም። ምክንያቱም አንተ ስላመጣከው ነው እንጂ ወደ ትዝታው የወሰድኩት እንጂ እኔ እዚህ ጋር ማንንም ሰው በእግዚአብሔር ቃል አታልዬ ዋሽቼ እንደዚህ ይደረግላቸዋል የሚል ሐሰተኛ ተስፋ ሰጥቼ ማንም ሰው ምንም አይሰጠኝም። ማንንም ሰው ምንም እየጠየቅኩ አይደለም። ለዚህም ደግሞ በልበ ሙሉነት ነው የምናገረው። ገባ? በልበ ሙሉነት የምናገረው ማንንም እንደዚህ ይሆንላቸዋል በሚል ተስፋ 5 ሳንቲም ተቀብዬ ስለማላቅ ማለት ነው። ስለዚህ እኔ በ gift መክሰስ አትችልም። ምክንያቱም የ platform ኡ አንዱ መንገድ ነው ሰዎች ፍቅራቸውን አክብሮታቸውን የሚገልጹበት። ይሄ ከሌብነት ጋር ከስርቆት ጋር የሚያያዝ አይደለም። So ይሄንን እንለፈው። ልትከሱኝ አትችሉም በ gift። እኔ ብዙ ጊዜ live ራሱ አልከፍትም፣ live አልገባም። ሰዎች ጋር ነው guest ላይ ቁጭ የምለው። እንዲሰጡኝም እንዳይሰጡኝም በዜሮ ቁጭ ልል እችላለሁ። አንዳንድ ጊዜ ሊሰጡኝ ይችላሉ፣ አንዳንድ ጊዜ ላይሰጡኝ ይችላሉ። ግድ የለኝም። ሀሳቤን መሸጤ ነው እንጂ ዋናው ሀሳቤን ለሰዎች ማስተላለፌ ነው እንጂ ዋናው ዓላማ እንጂ ከሚሰጡኝ ከሚሰጡኝ ጉንጉን ጋር የተያያዘ አይደለም።
አሁን ዋናው ዓላማ እሺ፣ እና ልጠይቅና አንተ
ስለዚህ ይሄ የአሁኑ ክስ
እኔ የሚከስ መንገድ የለም። እኔ መንገድ
የአሁኑ ክስ ዞር አይደለም። ትክክል እንዳልሆን ንስሐ ግባ፣ ንስሐ ግባ። በእውነት እኔ በ gift
አንተ ነህ እኮ ንስሐ መግባት ያለብህ እኮ። ልንገርህ የሆነ ነገር፣ አንተ ኦርቶዶክስ ነህ ወይስ ጴንጤ ነህ?
ንገረኝ። አንተ ኦርቶዶክስ ነህ ወይ ጴንጤ ነህ?
ጴንጤ አይደለም፣ ወንጌል አማኝ ነኝ።
እሺ፣ ወንጌል አማኝ በምን proof ታደርገኛለህ? አንተ ወንጌላዊ አማኝ መሆንህን በምን?
ለአንተ proof ማድረግ አያስፈልግም። ወንጌል አማኝ
አየው አየው አየው፣ አንተ የሆነ point አምጥቶ pin አድርጎ የሚጠይቅን ሰው አይኑ ጥፋ ነው የምትለው፣ አትመልስም ጥያቄ ላይ
አላልኩም። ለአንተ ማረጋገጥ አይገባኝም። ለምሳሌ ይኸውልህ፣ ይሄን ጥያቄ እኔን ለመጠየቅ አሁን ለምሳሌ እኔ ቤት መተካል እኔ ጋር ነው ያለህ። ስለዚህ ከእኔ ጋር ማውራት ፈልገህ ከመጣ ከየት እምነት ነው ብዬ ስጠይቅ ከዚህ እምነት ነው ትለኛለህ። Proof አድርግልኝ አልልህ።
እኔ አልጠይቅም።
ቆይ ቆይ፣ ከዛ ደግሞ አንተ የከፈትከው ቤት መጥቼ ስገባ ከየት ቤተ እምነት ስትለኝ ከዚህ፣ እስቲ proof አድርግልኝ ትለኛለህ። የምስክር ወረቀቴን አልሰጥም ወይ ትምህርቱን እነግርሃለሁ ወይ አንተ አስተሳሰቤን እነግርሃለሁ እንጂ ሌላ ነገር የለውም እንትን የምትለኝ ማለት ነው። አሁን እኔን ግን እንደዚህ challenge አድርጎ proof አድርግልኝ ማለት የሚችለው authorized የሆነ ሰው፣ ለምሳሌ የእኔ አካሄድ አስግቷቸው ከሆነ council ኡ ላይ ያሉት ሰዎች ይሄ ሰውዬ ከኛ ወገን አይደለም ማለት ይችላሉ። ወይም እነ ጻድቁ ከኛ ወገን፣ ወይም ደግሞ የእኛ church ፓስተሮች ከኛ ወገን አይደለም ማለት መብታቸው ነው። ገባ? ግን አሁን አንተ proof አድርግልኝ ብትለኝ በምን proof አድርግልሃል? ምነግርህን ካላመንክ።
ያንተ አካሄድማ አቤል፣ ያንተ አካሄድማ 100% ልክ አይደለም እኮ። ከ100 70% ያንተ አካሄድ ለምን በለኝ፣ ለምን በለኝ።
ለምሳሌ ምን የሚባለው አካሄድ? ምን የሚባለው አካሄድ? እስቲ የትኛው አካሄድ?
አሁን በወንጌላዊ አማኞች ላይ እንደፈለግ በምትናገረው ጉዳይ እንደ አንዳንዴ ጌታ ይባረክ በል እግዚአብሔርን ለመሰለክ አሁን እንዳንተ እዚህ ወይ ውጭ ሀገር እንዳንተ የሰውን ስም እየያዘ በሌለው ነገር የሰውን ስም የሚያጠፋ ሰው እንዳንተ እዚህ ሀገር
ውጭ ሀገር ማለት የትኛው ውጭ ሀገር ነው?
ነው የምታሰረው?
ለምሳሌ ውጭ ሀገር ትዝታው ውጭ ሀገር ነው ያለው። የሰው ቤተ እምነት ሲያብጠለጥል
አንተ ውጭ ሀገር አይደለማ ያለው።
ቆይ ቆይ፣
አንተ ውጭ ሀገር አይደለማ ያለው።
ቆይ ልጠይቅህ፣ ቆይ brother፣ አንተ ትዝታ ውጭ ሀገር ነው ያለው። ውጭ ሀገር ብትሆን አልከኝ። ትዝታ ውጭ ሀገር ነው ያለው። የሰው ቤተ እምነት እንደፈለገ አድርጎ ምድር ላይ ያለ ሰው ራሱ ፕሮቴስታንቱና የኦርቶዶክስ ተዋህዶ እምነት ተከታዩ በሰላም ማህበራዊ ህይወታቸውን እንዳይገፉ እንቅፋት የሚያደርግ፣ ሰዎች የፕሮቴስታንት እምነትን እንዲጠሉ እንዲጸየፉ በሚያደርግ መንገድ፣ በሚያጥላላ መንገድ ውጭ ሀገር ያለው ቀለም ወርቅ አይተንፍሱ፣ ውጭ ሀገር ያለው ትዝታው፣ ይሄ አሁን ሰሞኑን ወንጌላዊ አማኝ ሆኜ ተቀላቅያለሁ የሚለው አሁን ተመልሶ ወደ ስድብ የገባው የዮናስ ሙሉነህ የሚባለው ሰው የፈለጉትን ሲናገሩ የእናንተ ውጭ ሀገር ምን አመጣ?
አሁን እኔ ለማለት የፈለግኩትን ነገር ወደ ሌላ ነገር
የፈለግከው ምን አመጣ? መልስልኝ። ምን አመጣ? ውጭ ሀገር
አፍ ያለው ጤፍ ይቆላል አሉ። ታውቃለህ? አፍ ያለው ጤፍ ይቆላል አሉ። አንተ አሁን ለምሳሌ እግሬን ወደ ሁለት አታድርግ፣ ወደ ጴንጤና ወደ ኦርቶዶክስ አታድርግ። አንድ የሆኑ መንገድ
ለምሳሌ ወደ ኦርቶዶክስ ምን አደረግኩ? ወደ ኦርቶዶክስ ምን አደረግኩ? እስኪ ንገረኝ። ቆይ ወደ ኦርቶዶክስ ያደረግኩበትን ንገረኝ። ሰሞኑን ደግሞ በጣም cheat የተደረገባችሁ ነው የምትመስሉት ጴንጤዎች። የሆነ ከኦርቶዶክስ ጋር cheat ያደረግኩባችሁ ነው የምትመስሉት። አንድ mute አድርግ፣ ቆይ ቆይ mute አድርግ፣ mute አድርግ፣ ልጠይቅህ፣ ቆይ ልጠይቅህ።
ትዝታ ኦርቶዶክስ በአንድነት እንዳይቀጥል ለማባላት
ስማ ስማ፣ ቆይ ልጠይቅህ። Mute ከማድረግ mute አድርግ ወይ ዝም በል አንዴ። ጥያቄ ላጽናና እሱ ላይ ብቻ መልስ ስጠኝ። ወደ ሁለት እግርህ ኦርቶዶክስ እና እንትን ጋር ሆነሃል። ምን አደረግኩ? በግልጽ እንደዚህ አድርገሃል በለኝ። በግልጽ እንደዚህ አድርገሃል፣ እንደዚህ አድርገሃል፣ ይሄ ኦርቶዶክስነት ነው በለኝ። ኦርቶዶክስ የሆንኩበትን ወይም ኦርቶዶክስ እንድመስልክ ያደረገውን ነገር ንገረኝ። ከዛ እኔ ደግሞ የራሴን መልስ እመልሳለሁ። ቀጥል፣ ማስረጃህን ብቻ። ኦርቶዶክስ ነህ ፕሮቴስታንት እንድትለኝ ሁለት ቦታ የረገጥኩ እንድመስልክ ያደረገውን point ንገረኝ። ምንድን ነው እሱ?
በብዙ አመለካከት እና ጴንጤን እንዴት እንደምጠላ ደግሞ ስለ ኦርቶዶክስ እንዴት እንደምትናገር ራሱ ያስታውቃል። ለእነሱ ጠበቃ ሆነ እንደምታወራ ያስታውቃል። አሁን especially ደግሞ አሁን ስሙን ጠርተህ ትዝታን ኦርቶዶክስ በአንድነት እንዳይቀጥል፣ በአብሮነት በፍቅር እንዳይቀጥል በእነሱ መካከል ጠብ ለመዝራት የሚፈልግ ትዝታ። አሁን እኮ ትዝታ ምን አረገ? ዘመረ እንደ ሰው።
እንደ ሰው ሳይሆን እንደ ሰው ሌባ ነው የዘመረው።
ሌባ አይደለም ብያለሁ እኮ፣ እሱ ሌባ አይደለም። እኔ ስለ እሱ ጥብቅና ቆማለሁ በአንተ ፊት።
ይኸውልህ አሁን ይኸውልህ ያነሳከው ሀሳብ ውሃ አይቋጥርም፣ ማስረጃ የለክም። ለምሳሌ አልተለመደም፣ እዚህ ጋር አልተለመደም። ለምሳሌ የኦርቶዶክስ ሳትሆን ምንም እኮ አይደለም። የኦርቶዶክስ በጎ ነገር ማውራት ሕሊና ካለው ዳንኩኝ ከሚል ማህበረሰብ የሚጠበቅ ነው፣ ጥሩውን ነገር ማውራት። ለምሳሌ የውሸት ክስ ሲከስ አንድ ትዝታው መዝሙር ሰረቀና ለማርያም የዘመሩትን ለኢየሱስ ስላደረግኩለት ነው የተናደዱት የሚል የውሸት ክስ ሲከስ፣ እንዴ እነሱ ለኢየሱስ አይዘምሩም እንዴ? ቆይ ቆይ፣ እነሱ ለኢየሱስ አንተ ልጨርስ፣ ሀሳቤ ልጨርስ እንጂ።
እሺ ቆይ ልጠይቅህ፣ ማርያም ትመጣለች? ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? ውስጥ እዚህ ንገረኝና እለፍ።
ቆይ
ንገረኝ፣ እዚህ አትለፍ።
አይ እንዴ ልጨርስ እንጂ ሀሳቤን አባ።
አቤል አዳምጥ፣ እሱ የምለውን አዳምጥ።
እንዴ አዳመጥኩት እኮ።
አቤል አውቄ እየረበሽክ ነው።
ምንም እኮ የለውም ማስረጃ።
አዳምጥ እሱ የምለው። No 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 No።
ተስፋዬ ቆይ እድል እስክሰጥ እባክህ ተረጋጋ። ትልቅ ሰው ትመስላለህ። ሳይክ በ respect እንድናወራ እድል ታገስ
አዳምጣ አዳምጥ፣ እሱን አዳምጥ፣ እሱ የምለውን አዳምጡ።
እኮ mute አድርገው እንትን። ስለዚህ ኦርቶዶክሶች ስለ ኢየሱስ ክርስቶስ ስፍር ቁጥር የሌላቸው መዝሙሮች አላቸው ማለት ኦርቶዶክስ መሆን ነው። እኔ እኮ ለምንድን ነው በዚህን ያክል የምትናደዱት እንዴ? ኦርቶዶክሶች ስለ ኢየሱስ በጣም ጥልቅ መዝሙር አላቸው። ዜማቸው፣ ግጥማቸው፣ ሁሉም ነገራቸው ደስ የሚል ነው። አሁን እኔ ሰሞኑን የኦርቶዶክስ መዝሙር እየሰማሁ ነው። መብቴ ነው፣ ይሄ ምርጫ ነው። ተነቅቶብሃል ይለኛል አንዱ። ፓፓ አንተ ትነቃ የለ እንዴ? እና ይሄ የእኔ ምርጫ ነው፣ መብቴ ነው። ምክንያቱም እኔ ስለ ክርስቶስ የተዘመሩትን የኦርቶዶክስ መዝሙሮችን አከብራለሁ። እነሱ የእኔን መዝሙር አይዘምሩም፣ አይዘምሩ፣ አይመለከተኝም፣ አይዘምሩ። የጴንጤ መዝሙር እንደ ዘፈን ነው የሚታያቸው፣ አይመለከተኝም፣ ይታያቸው። እኔ የፕሮቴስታንት መዝሙር ምን አይነት መንፈስን እንደሚያረካ እኔ አውቃለሁ። እነሱ አይገባቸውም፣ እንደ ዘፈን ነው የሚቆጥሩት፣ መብታቸው ነው። እኔ እነሱ እንደዚህ አድርጉልኝ፣ ኦርቶዶክሶች እንደዚህ አድርጉልኝ አልልም። ከእነሱ የሆነ ነገር expect አላደርግም፣ ምንም አላደርግም። በቃ ባሉበት በቸር ይሰንብቱ። በቃ ክርስትናቸው ዜሮ እንደሆነ፣ መዳንን እንደማያገኙ፣ ጨለማ ውስጥ እንዳሉ፣ በደፈናው በቃ ኦርቶዶክስ ጨለማ ውስጥ ናት አይነት ግን wrong የሆነ ስብከት አልቀበልህም። በቃ ይህንን እንድትሰማኝ ያስፈልጋል። አልቀበልህም። ስለዚህ የከሰስከኝ ክስ የውሸት ክስ ነው። ለእናንተ ትክክለኛ ሁለት እግሬ ፕሮቴስታንት ጋር የረገጠ የጴንጤ ተከታይ እንደሆንኩ እንድታምኑኝ ኦርቶዶክስን አልሰድብላችሁ። ይቅርታ፣ አባቴን መስደብ ስለሚሆን።
አሁን አንተ ነገሩን ወደ ሌላው መንገድ ስለወሰድክ ደግሞ ለጥያቄ መልስ ስላልሰጠክ ታውቃለህ። ለጥያቄ ምንም አይነት መልስ እኔ ከአንተ ያገኘሁት የለም። ግን ለጠየቀኝ ጥያቄ ነግሬሃለሁ።
መቼ እኮ ማስረጃ የለም እኮ፣ የውሸት ክስ ነው።
አሁን ደግሞ እኔ የተናገርኩትን ነገር አሁን እንደ ነጥብ ራሱ አልቆጠርክም እኮ።
አንተ የውሸት
እኔ እንደ ሁለት ነገር ተናግሬያለሁ። ለምንድን ነው ወደ አንዱ ማትሆነው በማለት በሃይማኖት ጉዳይ፣ ሁለተኛ ደግሞ ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? ይህን ጥያቄ መልስልኝ ብዬክ አትመልስም። አሁን አንተ ለእነሱ የሚደግፈው መንገድ ልንገርህ ልንገርህ እኔ ለእነሱ የሚደግፈው መንገድ ምንድን ነው?
እኮ ልመልስልህ፣ ቆይ መጽሐፍ ቅዱስ ላንብብልህ። ከመጽሐፍ ቅዱስ ላንብብልህ። ቆይ ከመጽሐፍ ቅዱስ ላንብብልህ። ላንብብልህ።
ትዝታው ናና ኢየሱስ ጌታዬ አንተ ነህና ቤዛ የሚለውን ዝማሬ ለምን ዘመረ? ለማርያም ብቻ ለምን አይዘመርም? በማለት ነው። ማርያም ማን ነው ይመጣል ያለው? እኛ እየሰመን ያደግነው ከመጽሐፍ ቅዱስ ያነበብነው ማርያም ነው የምትመጣው ወይስ ኢየሱስ ነው የሚመጣው? በዚህ መልስልኝ ብዬክ አልመልስ አልከኝ። ኦርቶዶክስ መዝሙር ለመስማት ደግሞ ጌታ ይባላል። ገና ሕፃን ሳለሁ እየሰማሁ ነው ያለ መርጬ ነው የምሰማው።
እሺ አንደኛ ተሰሎንቄ ምዕራፍ 3ን አንደኛ ተሰሎንቄ ምዕራፍ 3 12 እና 13ን እስቲ አውጣ። መጽሐፍ ቅዱስ አጠገብህ ካለ ልመልስልህ።
ገቢ የለም። እኔ በ business place ነኝ ያለሁት።
እሺ ሌላ ስልክ ያለው ሰው የለም አጠገብህ?
አንተ
ነኝ ብቻዬን ነኝ። አንበብ ብቻዬን ነኝ፣ ብቻዬን ነኝ።
እሺ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13፣ ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ በአምላካችንና በአባታችን ፊት በቅድስናና ነቀፋ በሌለበት አድርጎ ልባችሁን ያጸና ዘንድ እኛም ደግሞ ለእናንተ እንደምንሆን ጌታ እርስ በርሳችሁ ያላችሁን ማናችሁ ባካችሁ mute ኣችሁን አትክፈቱ፣ አትበጥብጡ። ነጋሽ ነጋሽ ወንድም ነጋሽ ማኪያቶ ያደረግከው ወዳጄ። ስለዚህ ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ከቅዱሳኑ ሁሉ ጋር ሲመጣ ነው የሚለው። ከምኑ ጋር ነው የሚመጣው ጌታችንና ኢየሱስ ክርስቶስ? አንብብ እንዲህ moderator ነህ ፍቃዱ ደግሞ ምንድን ነው? Screenshot አድርጌ ላክልክ። Update አድርገውና እንትን ምንድን እንትን ቲክቶክን update አድርገው። Moderator ነህ። ምን አልከኝ? ምን አልከኝ? አባ ከማን ጋር ነው የሚመጣው? እ? ከማን ጋር ነው የሚመጣው?
ምን አልክ?
ያነበብኩልን ጥቅስ ከማን ጋር ነው የሚመጣው?
ኢየሱስ ክርስቶስ በመላእክት ታጅቦ።
ከቅዱሳኑ ጋር ነው የሚመጣው። ስለዚህ አሁን እኔ ለማርያም መዘመር ልክ ነው ብለህ አይደለም የጠየቅኸኝ። ለማርያም መዘመር ልክ ነው ብትለኝ እንደ አንድ ፕሮቴስታንት እኔ አልስማማበትም እልሃለሁ። ጉዳዩ ግን አሁን ለማርያም መዘመር ልክም ሆነ ስህተትም ሆነ ጤነኛም ሆነ በሽተኛም ሆነ በአንተ አመለካከት የኦርቶዶክስ የሆነ ዜማ መውሰድ ሌብነት ነው ነው እያልኩ ያለሁት። አለቀ። ሌብነት ነው የወሰድከው ለኢየሱስ ብለህ አይደለ። ኢየሱስ ስረቅልኝና ዘምርልኝ አላለ። ስለዚህ ኢየሱስ ብቻውን የሚመጣ ደግሞ ኢየሱስ
ለአንድ ጌታ መኖርን የምታውቅ ከሆነ ይህ አቤል ለአንድ ጌታ መኖርን የምታውቅ ከሆነ ሌባ አትባልም።
ብቻውን የሚመጣ ኢየሱስ የለም። ስማ፣ ብቻውን
አሁን ለምሳሌ ኦርቶዶክስ የዘመረውን መዝሙር
ብቻውን የሚመጣ ኢየሱስ የለም። ኢየሱስ ከቅዱሳኑ ጋር ነው የሚመጣው። በቃ አለቀ። ስለዚህ መጀመሪያ መጽሐፍ ቅዱስን በትክክል
እሱን ተከትሎ ኢየሱስ ብቻው ነው የሚመጣው። አቦ ምንም ሌላ የምደግፈው የምረዳው የምመራው የለም። ኢየሱስ ብቻው ነው የሚመጣው። መለከት ስነፋ በመላእክት ታጅቦ የሚመጣው ኢየሱስ ብቻ ነው።
ይሄ ጌታችን ኢየሱስ ከቅዱሳኑ ሁሉ ጋር ሲመጣ የሚለው ቃል ምንድን ነው? የት ነው?
ከቅዱሳኑ ጋር የሚመጣው መጨረሻ ላይ ትንሣኤ ላይ የሚነሱ ካሉ ይነሱ እንጂ ሌላ እኔ የምሰማው ነገር በወንጌል ላይ የምሰማው ኢየሱስ ብቻው እንደሚመጣ መጽሐፍ ቅዱስ የምናገረው ኢየሱስ ብቻው እንደሚመጣ።
እሺ ብቻው እንደሚመጣ እሺ፣ ያው ጥቅስ አሳየኝ። እኔ ይኸው ጥቅስ ነገርኩህ፣ አንተም ጥቅስ አምጣሽ።
ምን አልክ?
ጥቅስ አምጣ፣ የእግዚአብሔርን ቃል።
እየተናገርኩ እኮ ነው የእግዚአብሔርን ቃል።
የት አለ እኮ እዚህ ምዕራፍ ላይ በለኛ። ይኸው እኔ አንደኛ ተሰሎንቄ ምዕራፍ 3 ቁጥር 12 እና 13 አልኩ።
በዛ ላይ እኮ ነው እየተናገርኩ ያለሁት።
እኮ።
አንተ አሁን አስደግፈ ኢየሱስ ብቻው አይደለም የሚመጣው። ይሄ ማለት እኮ አንተ ወደ ማርያም አዘንብላል እኮ already።
ኧረ ተው በእናትህ፣ ወደ ማርያም ማዘንበል ምናምን የሚባል ታሪክ የለም።
ስለዚህ ለዚህ
ማርያም እኮ የክርስቶስ እኮ አካል ናት እኮ ማርያም። ይኸው እንትን አይደለችም እኮ።
ትሁን አትመጣም።
ባይተዋር ማርያም እኮ ባይተዋር አይደለችም።
ኧረ በኢየሱስ
አዎ፣ አስወጣው ብላኛለች ሚስቴ፣ አስወጥቻለሁ። በቃ እሺ፣ ሰላም።
አቤል ኧረ
ማስረጃም የለም። የእግዚአብሔርን ቃልም በትክክል አልተረዳም። ዛብሎና ንፍታሌም ኦርቶዶክሶችን አላስገባችሁም። እሺ ወገኖች፣ እኔ የሚከሱትን ፕሮቴስታንት ወገኖችን ለማስገባት ብቻ ነው የገባሁት። ይቅርታ አድርጉልኝ፣ ሁላችሁም ይቅርታ አድርጉልኝ። ክስ ያለባችሁ አቡና ተሳዳቢ ነው የምትሉ ሰዎች ግቡ እና አሁን ምናልባት ስላለመዳችሁት ለ4 ለ5 ዓመት በዚህ platform ኦርቶዶክስን መስደብ እንደ ወንጌል አገልግሎት ተይዞ ሊሆን ይችላል። እሱን ሳናደርግ መጽሐፍ ቅዱስን ላይ challenge የምናደርጋቸው ከሆነ እናደርጋቸው፣ ሌላውን ተውት እያልኳችሁ አይመለከተኝም፣ አይመለከተኝም። እና ስለ ኦርቶዶክስ ጥሩ ማውራት cheat ተደርጎባችሁ አይደለም። በቃ ኦርቶዶክስ በጣም strong የሆነ ነገር አላት። አሁንም እያስወራችሁኝ ነው። እሺ በቃ በጣም strong የሆነ ነገር አላት። በቃ አሁን ትምህርተ ስላሴን እከራከራለሁ ብለህ ከኦርቶዶክስ ጋር መግባት የለብህ። በቃ ቁጭ ብለህ ሲያስተምሩ መማር ነው ያለብህ። የተረዳከውን share ታደርጋቸዋለህ። ይኸውልህ ግምነ ብሎ ይሰድበኛል። አሁን እኔ ያሳዝነኛል። ታሳዝኑኛላችሁ በእውነት ጌታን እግዚአብሔር ይርዳችሁ። ግን ወገኖች እኔ እወዳችኋለሁ። ሳሚ ሳሚ መናገር ትችላለህ።
እኔ ቀድመዋለሁ እና
እሺ፣ እሺ፣ ችግር የለም። ሳሚ ይቀድማል። ነጋሽ ያወራል።
አብሽር አብሽር።
አቤል ተሳዳቢ ነህ ያላችሁ ኑ እስኪ ብዬ ነው የገባሁት። ማለት በጣም ብዙ ጊዜ እንትን ደከመኝ። የምሰደበው እኔ በየ comment ኡ የምሰደበው ቪዲዮ ሲሰራብኝ ራሱ ሁሉም ሰው የሚሰድበኝ ከጫት ገረባ አንተ ማትረባ ከንቱ ታብዳለ ምናምን ምናምን የምባለው በቪዲዮ ሁሉ እኔ ነኝ የምሰደበው እዚህ ሚዲያ ላይ።
እኔን ያልሰደበኝ ሰው ብፁዕ ነው እስኪባል ድረስ ነው የምትሰድቡ። እኔኑ ረግማችሁ እኔኑ ሰድባችሁ ከዛ የእናንተኑ ግብር ስም ለእኔ ነው የምትሰጡ። ተሳዳቢዎች አብዛኞቹ እናንተው ናችሁ። እኔ እዚህ ውስጥ ያላችሁትን ልጆች አላልኩም፣ ስሩ አትስሩ አላውቅም። እናንተ አብዛኞቻችሁን የምትሰድቡት እኔን ነው። የሚረግመኝን ሰው ራሱ ታው እንደዚህ ልክ አይደለም፣ Bible እንደዚህ አይልም አትሉም። ጌታ ይባርክ ነው የምትሉ።